ታላቅ የምስራች ለኢትዮጵያውያን ወላጆች! ልጆቻችን በ summer ጊዜ ምን ይሰራሉ፣ የት ይውላሉ ማለት ቀረም። እነሆ የ summer ኡን ጊዜ ስነ ምግባር፣ ባህልና ቋንቋ የሚማሩበት ልዩ የመቆያ ጊዜ ወይንም summer camp ተዘጋጅቶ ይጠብቃቸዋል። ላለፉት 3 ዓመታት ተመሳሳይ መርሃ ግብር የሰጠን ሲሆን በርካታ ሕፃናትን አስመርቀናል። በቆይታ ጊዜያቸው የአማርኛ ቋንቋ፣ የግዕዝ ትምህርት፣ ውዳሴ ማርያም፣ ቅዳሴ፣ በገና፣ ክራር፣ ከበሮና የቅዱሳት ስዕላት አሳሳል ይማራሉ። ትምህርቱ የሚጀምረው ሰኔ 10 ቀን 2016 ዓ.ም ወይንም June 17 2024 ዓ.ም ሲሆን የመጀመሪያው ዙር እስከ ሐምሌ 7 2016 ወይንም እስከ July 14 2024 ዓ.ም ይቆያል። ሁለተኛው ዙር ከሐምሌ 7 ወይንም July 14 እስከ ነሐሴ 5 ወይንም August 11 ድረስ ሲሆን ሁለቱንም ዙር መማር ይችላሉ። አድራሻ 16076 King Mills Road፣ Kings George፣ ቨርጂኒያ 22485። ለበለጠ መረጃ በ571 501 9984 ላይ ቢደውሉ ሙሉ መረጃ ያገኛሉ። የዳግማዊ ደብረ ሊባኖስ ቅዱስ ያሬድ ገዳምና የአብነት ትምህርት ቤት።
ሰላም ጤና ይስጥልን ተመልካቾቻችን፣ እንደምን ዋላችሁ፣ እንደምን አመሻችሁ። ከአንከር ሚዲያ ዝግጅት ክፍል የአክብሮት ሰላምታችን እናቀርባለን። በአራቱም የአማራ ማዕዘናት ከፍተኛ ውጊያዎች እየተደረጉ ነው። በሸዋ፣ በጎጃም፣ በጎንደር እንዲሁም በወሎ ዛሬ በተካሄዱት ውጊያዎች በርካታ ድሎች መገኘታቸውን ከየአካባቢዎቹ የደረሰን መረጃ ያመለክታል። በሸዋ አንድ የአገዛዙ ሻለቃ አዛዥ፣ የሪፐብሊካን ጋርድ ሻለቃ አዛዥ መገደሉም ተሰምቷል። እንደዚሁም የኢፍራታና ግድም ወረዳ አስተዳዳሪ መገደላቸው ተሰምቷል። የእሳቸው መገደል የወረዳው ኮሚኒኬሽን ቢሮ መግለጹም ነው በመረጃ የደረሰን። ተመልካቾቻችን፣ በአማራ ክልል ያለውን ወቅታዊ ሁኔታ መነሻ አድርገን የሀገሪቱን ወቅታዊ ሁኔታዎችን የምንዳስስበትን የአንከር የመረጃ ክፍለ ጊዜ እንድትከታተሉ እንጋብዛለን። መልካም ጊዜ። ተመልካቾቻችን፣ የዛሬውን የአንከር የመረጃ ክፍለ ጊዜ ከገለታው ዘለቀ ጋር ነው ይዘን የቀረብነው። ገለታው፣ እንደምን አረፈድክ፣ እንደምን አደርክ፣ እንደምን ዋልክ?
እግዚአብሔር ይመስገን መሳይ፣ እኔም ባጸፋው እንደምን አረፈድክ፣ እንደምን ዋልክ፣ እንደምን አደርክ።
እንግዲህ ይህንን ሰላምታ የምናቀርበው በተለያየ አካባቢ የሰዓት ሁኔታ ስለሚለያይ በዛውም ተመልካቾችን ካሉበት የሰዓት ሁኔታ አንጻር ነው ሰላምታውን ያቀረብነው። ገለታው፣ ቀደም ሲል እንዳልኩት በአማራ ክልል መጠነ ሰፊ የተጋድሎ እንቅስቃሴዎች እየተደረጉ ነው። የአብይ አህመድ አገዛዝ ለመጨረሻ ጊዜ በሚል የገባበት የማጥቃት ዘመቻ በአብዛኛው ማለት ይቻላል በአብዛኛው ከሽፏል። ይህንንም ከተለያዩ ሪፖርቶች ለመረዳት ችለናል። በተለይም በጎጃም ዛሬ በባህር ዳር አካባቢ መሸንቲ የሚገኘውን የፋኖ ኃይልን ለመምታት የተንቀሳቀሰውና ቁጥሩ ከ1500 የሚደርሰው የአገዛዙ መከላከያ ሰራዊት ተመቶ ተመክቶ መመለሱን ነው የሰማነው። በዚህም ሙትና ቁስለኛ ሆነው የተረፈው ወደ ባህር ዳር መሸሹን ነው የአካባቢው የሕዝብ ግንኙነት ክፍል የፋኖ ማለት ነው ለአንከር ሚዲያ የገለጸው። በጎንደር ዙሪያም እንደዚሁ የጎንደር ክፍለ ከተማ በፋኖች ቁጥጥር ስር ገብቶ እንደነበረ የአካባቢው የፋኖ ቃል አቀባይ ለአንከር ሚዲያ ገልጸዋል። በርካታ አካባቢዎች አሁንም ከመንግስት አገዛዙ ነፃ እየወጡ እንዳሉ ለመረዳት ችለናል። በሸዋ ቀደም ሲል እንደገለጽኩት ነው በርካታ ድሎች ተገኝተዋል። እንግዲህ የአካባቢውን ሁኔታ በተመለከተ የሚደርሱን መረጃዎች በአንከር የዜና ክፍለ ጊዜና በተለያዩ ልዩ መሰናዶዎች የፋኖን ወቅታዊ ተጋድሎን ለተመልካች የምናቀርብ ይሆናል። ገለታው ግን በጥቅል እንዴት አየው? የአንድ ወረዳ አስተዳዳሪም መገደላቸውን የወረዳው ኮሚኒኬሽን ቢሮ ነው ያስታወቀው። እንደዚሁም በአካባቢው የተሰማራው የሪፐብሊካን ጋርድ አዛዥ ሻለቃ ነው ዛሬ ይሄ ሻለቃ መገደሉን የሰማ ነው። ገለታው ምን ማለት ይቻላል? ከዚህ በፊት ከሰባት በላይ ዙሮችን ያከናወነበት ዘመቻ አልተሳካም። አሁን የመጨረሻ እስከ ግንቦት 30 አቅዶም በአብዛኛው መክሸፉን ነው ተመክቶ መመለሱን ነው የሰማ ነው።
እንግዲህ በአማራ ክልል ውስጥ ያለ የህዝብ ጥያቄ እየበረታ ነው የመጣው። የህብረተሰቡ ጥያቄ እየጨመረ እየጨመረ እንደውም ሌላ ጥያቄ ሁሉ እየተወለደ ቀደም ብሎ ከተነሳው ጥያቄ በላይ በእነ አብይ አህመድ ግትርነት በግብረ መልሳቸው የተነሳ ሌሎች ከባባድ ጥያቄዎች የተነሱ የህልውና ጥያቄ ድረስ ደርሶ ከባድ ጥያቄ አንስቶ ነው ይሄ ህዝብ እየታገለ ያለውና በመጀመሪያ ደረጃ ይህንን ጥያቄ በጥይት መምታት አይቻልም። እንግዲህ ሄዶ በመድፍ አይመታም ይሄ ጥያቄ። የህልውና ጥያቄ ያለኝ ካለ አንድ ህዝብ፣ የፖለቲካ ጥያቄ ያለኝ ካለ አንድ ህዝብ ይህንን በድሮን ሊያጠፋው አይችልም። ጥያቄው አለ፣ በእያንዳንዱ ልብ ውስጥ አለ፣ በእያንዳንዱ ሰው ህይወት ውስጥ ተገዝቷል ይሄ ነገር። ስለዚህ እንደዚህ አይነት ጥያቄ ያለበት ማህበረሰብ ላይ ቦምብ ማዝነብ ምናልባትም የበለጠ ህብረተሰቡን ለቁጭት ለብስጭት እያነሳሳ የበለጠ የሚያስታጥቀው ካልሆነ በስተቀር በጦርነት ሊያሸንፈው የማይችለው ሁኔታ ውስጥ ነው መንግስት የተዘፈቀው ከመጀመሪያውም። ከዚህ የተነሳ ብዙ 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 ኪሳራ እንዲደርስበት ሆኗል። የፋኖም በየጊዜው የምንሰማቸው እነዚህ military ድሎች ያንን ነው የሚያሳዩት እና ህብረተሰቡ በጣም በብስጭት ላይ ነው ያለው። አሁን መንግስት በጣም ግራ ከመጋባቱ የተነሳ ምንድነው አብይ አህመድ እያደረገ ያለው? ይልካል ወታደር፣ በአብዛኛው ይመታል፣ ወይ ያፈገፍጋል፣ ወይ ይማረካል። እና ከዛ የተነሳ አሁን ውስጥ ውስጡን በተቻለ መጠን ደግሞ አሉባልታ በመዝራት ትጥቁን ትግሉን ለማኮላሸት ሙከራዎች ያደርጋል። በፋኖዎች መካከል ክፍፍል በቃ እንዳለ ለማድረግ በተለይ እነዚህ በብልጽግና ተከፋይ የሆኑ ካድሬዎች እስክንድር ነጋ እኮ አሁን እየተወያየ ነው ያለው ምንድነው ይሄ በድርድር አድርጎ ቁጭ ብሎ ከባለስልጣናቱ ጋር ንግግር ያደርጋል ይላል። እዛ ደግሞ መከታው እኮ እንደዚህ እያደረገ ነው፣ አሰግደው እኮ እንደዚህ አሰግድ እንደዚህ እያደረገ ነው እያለ በአታጋዮች መካከል ልዩነትን በመፍጠር በተቻለ መጠን የሆነ ችግር ለመፍጠር ይሞክራል፣ ይንጠራራል አብይ አህመድ። ይሄ ሁሉ ግን ውሸት ነው። በሸዋም የምንሰማው፣ በጎንደርም የምንሰማው፣ በወሎም የምንሰማው ብሶት የወለደው የአማራ ህዝብ ወደፊት እየገፋ ይሄ በአጭር ጊዜ ውስጥ ፍሬ አፍርቶ ያንንም አካባቢ ነፃ ያወጣል። ለሀገሩም አንድ ምዕራፍ ሁለተኛ ትግል፣ ይሄ ሰውዬ መቼም በቀላሉ የሚሄድ አይደለም ስናየው የአብይ አህመድ ለሁለተኛ ትግል ትልቅ ትልቅ መሰረት ይጥላል የሚል እምነት ነው ያለኝ መሳይ።
ገለታው፣ እንግዲህ እስከዛሬ ስለዚህ ስለ አማራ ህዝብ ተጋድሎ ስንገልጽ የነበረው የተለያዩ ክፍተቶች እንዳሉ፣ በተለያየ መልኩ ወደ አንድነት አለመምጣታቸው ያስከፈለው ዋጋ እንዳለ እሱ ሁሉ እንዳለ ሆኖ ግን ጥያቄው የፍትህ ጥያቄ ነው። ጥያቄው ትክክለኛ ጥያቄ ከመሆኑ ጋር ተያይዞ ወደኋላ ሊቀለበስ አልቻለም። የቱን ያህል መዋቅሩ ወደ አንድነት ባይመጣም የህዝብ ጥያቄ እስከሆነ ድረስ በሆነ የህዝብ የትግል እንቅስቃሴ ትግሉ ወደፊት መሄዱን ቀጥሏል። አብይ ይህንን መቀልበስ አልቻለም። መቀልበስ አለመቻሉ ብቻ አይደለም። አሁን እንደምንሰማው ከሆነ ቀደም ሲል አንተ የጠቀስከውን ለማጠናከር ነው። አንዳንድ ኃይሎችን፣ ባለሀብቶችን፣ የሆኑ አካላትን እንደው ለይቶ ከአማራ ውስጥ በማውጣት በተለያየ መልኩ ወደ ፋኖዎች በመላክ ለመከፋፈል ከተቻለ በጦር ኃይል ካልተቻለ ደግሞ በድርድርና በገንዘብ የአማራን ህዝብ ጥያቄ አሳንሶ በጣም የተዳከመ ጥያቄ ይዞ ከሚመጣ ኃይል ጋር ለመደራደር ፍላጎት እያሳየ መሆኑን ሰምተናል። ከዚሁ ጋር ተያይዞ ለማስፈራራትም ህዝቡ ፋኖን ድጋፍ እንዳይሰጥም ፋኖን በህዝብ ተወካዮች ምክር ቤት በሽብርተኝነት ለመፈረጅ እንደዛ ሁሉ እንደታቀደም አንዳንድ መረጃዎችን እየተከታተልን እንገኛለን። ከአረጋ ከበደም የመጣ ጥያቄ አለ። አዋጁ ይራዘም የሚል ነገርም መጥቷል። አብይ አህመድ ሁለት ነገር ይዞታል። አንድም ክረምቱ ነው። አዋጁን አራዝሞ በክረምት ውስጥ የሚመጣውን አጠቃላይ የጦርነት ሁኔታ ሊቋቋመው የሚችለው አይደለም፣ በበጋውም የቻለው ስላልሆነም። ሌላው ደግሞ አስቸኳይ አዋጁን በማራዘም ከዓለም አቀፉ ማህበረሰብ የሚመጣበትን ጫና ሊቋቋሙ የሚችሉ አይደለም። ገንዘብ ለመለመን ደጃፋቸው ቆሟል። እነሱ ደግሞ ይሄ የአስቸኳይ ጊዜ አዋጁ መራዘሙን አልፈለጉትም። ስለዚህ አጣብቂኝ ውስጥ የገባ አገዛዝ ነው። ፋኖዎች ወደ አንድነት ቢመጡ የበለጠ ቀኑ እያጠረ የአብይ አህመድ የምትጠልቋ ፀሐይም በደንብ እየታየች ትመጣ ነበረ። እየሰሩበት ነው። ወደፊት ጠንክረው አንድ ሆነው እንደሚመጡ ተስፋ እናደርጋለን። ግን አብይ በዚህ አካሄዱ ምን ሊያመጣ ነው? እውነት ፋኖችን በመከፋፈል የአማራን ሕዝብ ጥያቄ ማዳፈን ይቻላል?
ጥያቄው የሚፈታው በ political dialogue ወይም ደግሞ በ political change ነው፣ በፖለቲካ ለውጥ እኮ። እሱ በመድፍ ነው ጥያቄውን ለመምታት የሚሞክረው፣ በመድፍ። አንድ ጊዜ አንድ የሚያመው ሰው ትዝ ይለኛል፣ ከአንድ ሰው ጎን ቆሞ የሰውየው ጥላ ረጅም ነው፣ ፀሐይዋ እንደዚህ ስለሆነች ነው መሰለኝና የቆመው ሰውዬ ጥላው ወደዛ ይታያልና ሄዶ የዛን ሰውዬ ጥላ በቃ ይደበድባል ይደበድባል እና ያመዋል። ልጅየው ስለሚያመው ነው፣ አልፈርድበትም። ግን በቃ ጥላውን ይደበድባል። አሁን መደብደቡ እንግዲህ ያን ሰውየው መደብደቡ ነው መሰለኝ። ግን በቃ በኋላ ሲደክመው በቃ ትቶ ሄደ። አብይ እንደዛ እኮ ነው፣ ጥላ እኮ ነው እንትን የሚያደርገው። The main problem ቆሟል። ያ የቆመ ጥያቄ፣ ኢትዮጵያ ውስጥ የቆመው ጥያቄ፣ አካል ስጋ ለብሶ የቆመው ጥያቄ የፖለቲካ ለውጥ ነው። የሱ መሄድ ነው። የለውጥ ጥያቄ ነው በምድሪቱ ውስጥ ያለው። ሽግግር ከሽፏል። ስለዚህ አንተ የተቀጠርክ ነህ። እንግዲህ ራሱንም ቀጥሮ ቢመጣ አንድ ጠቅላይ ሚኒስትር ሲቀመጥ የህዝብ ቦታ ነው ያ ቦታ። ሁሉም ህዝብ በተፈጥሮ ቁጭ ብሎ አንድ ላይ ጠቅላይ ሚኒስትር ስለማይሆን ነው እንጂ ቦታው የህዝብ ነው። አንድ ሰው የሚመረጥበት ያ በቃ ይሄ እንግዲህ ዓለም እንደዚህ ነው የሆነችው። ተፈጥሮ እንደዚህ የተዋቀረ ስለሆነ ሁሉም ሰው አንዱ ስለማይቀመጥ እንጂ ህዝብ ቦታ ነው። ስለዚህ ህዝብ ብሶት ከበዛበት፣ በኢኮኖሚው ብሶት ከበዛበት፣ ሰላም ካጣ፣ ነውጥ ከመጣ ዘወር ማለት የግድ ነው በዓለም ላይ። ስለዚህ እንደዚህ አይነት ለውጥ ጥያቄ ነው ያለው እና ይህንን ጥያቄ እየደበደበ ነው ያለው፣ ጥላውን እየደበደበ ነው ያለው። ሊያመጣ የሚችለው ነገር የለም። ህብረተሰቡ እንዳልከው ጥያቄው በተለይ የኑሮ ጥያቄም እየተጨመረበት በብሶቱ ላይ ጊዜያዊ ጥያቄዎች፣ አሁን ደግሞ የትምህርት መቋረጥ፣ 9 ሚሊዮን ባለፈው ስንነጋገር የነበረው ልጆች ሁሉ ተቋረጡ። ስለዚህ አሁን ህብረተሰቡ ነፍስ ውጭ ነፍስ ግቢ ትግል ላይ ነው። በቃ ልጆቹ መማር አለባቸው። ሕክምና ተቋማት መከፈት መቻል አለባቸው በፍጥነት። ይሄ ሰው ቶሎ ሄዶ ወደ ኑሮው ሰከን ማለት አለበት። Inflation ኑ ልጓም መግባት አለበት። ወደ ምርት መመለስ አለበት ገበሬው። ስለዚህ ከዚህ የተነሳ የአማራ ህዝብ ትግል ተጠናክሮ ነው የቀጠለው። እና አብይ አህመድ ደግሞ ሙከራዎችን ሁሉ በሙሉ ነው የሚያጠፋቸው። አሁን ምናልባት የምናነሳው የዚህ የምክክር እንትን ጉዳይ ላይም ቆሞ በቃ የኢትዮጵያ ህዝብ የኢኮኖሚ ጥያቄ እንደሌለው፣ ስንዴ እንትን እንዳለ፣ እርዳታም እንደማይቀበል ምናምን ይላል። እና ይህ ሰው all የዚህ የሰላማዊ የሆኑ political የሆኑ dialogue መስመሮችን በሙሉ ዘግቶ ጨዋታ የፈለገው ቦክስ ነው የዚህ እንትን ወታደርነት። ስለዚህ ከዚህ የተነሳ አጸፋ ምላሹን እየሰጠ ነው ያለው። I hope ይሄ ነገር መቼም ረጅም ጊዜ አይሄድም። Tension በተፈጥሮ ረጅም ጊዜ ስለማይሄድ ረጅም ጊዜ አይሄድም። ህዝቡም የሚገባውን የራሱን አስተዳደር ይገነባል አጠቃላይ በኢትዮጵያ ውስጥ ብዬ በጣም አምናለሁ።
ገለታው፣ አብሮ ከዚህ ከፋኖች ጋር ተያይዞ የሚመጣው የድርድር ጉዳይ ነው። እንግዲህ ድርድርን በተመለከተ ምናልባት ወደኋላ ላይ አብይ አህመድ በምክክር ኮሚሽኑ መድረክ ላይ ተገኝቶ ምንም ነገር ዝግ እንደሆነ የገለጸበት ምርጫ ብቻ ነው። እንግዲህ ምርጫ በራሱ የኢትዮጵያ ምርጫ ምህዳር ምን ይመስላል የሚለው ገና በምርጫ ቦርዱ አወቃቀር በተለያየ መልኩ ተቃዋሚዎች አንዱ የምክክሩ አጀንዳም ይኸው የምርጫው ሁኔታ ምን ይመስላል፣ ምርጫ ቦርዱ እንዴት ይዋቀር የሚለው አጠቃላይ ይህም የምክክሩ አካል መሆን ሲገባው ባለው የምርጫ ቦርድ በየ5 ዓመቱ የሚካሄድ አለ። የዛን ጊዜ ብቻ ነው ኢትዮጵያ ውስጥ የመንግስት ለውጥ የሚመጣው፣ ሌላ ሁሉ ነገር ዝግ ነው ብሏል። ወደኋላ ላይ እናነሳዋለን። እንዲህ አይነት አቋም ከሚያራምድ፣ ኃይል ብቻ ነው ለውጥ የሚያመጣው፣ በኃይል አንበረክካችኋለሁ ብሎ ይህን ያህል በገፍ ሰራዊት ያስገባ መንግስት ነው። ከዚህ መንግስት ጋር ድርድር የሚል ነገር መጥቷል። አንዳንድ የፋኖ አመራሮች የሚሰጡት መግለጫ አለ። በቅርቡ ዘመነ ካሴ የአማራ ፋኖ በጎጃም እዝ ሊቀመንበር የሰጠው መግለጫ አለ። ያው ድርድርን ምን መምሰል እንዳለበት ከፋኖ አንጻር ገልጿል። ትላንት ያነጋገርኩት የጎንደር ፋኖ እዝ አዛዥ ሻለቃ ሀብቴም እንደዚሁ ከማን ጋር ነው የምንደራደረው? ከበሰበሰ ስርዓት ጋር እንዴት ከሙታን ጋር እንደራደራለን? የሚልም ነገር ገልጿል። አንዳንድ ወገኖች አይ ለድርድር በር አትዝጉ፣ ባይሆን ቅድመ ሁኔታዎችን እያስቀመጣችሁ መሄድ እንጂ ድርድርን መዝጋት አይገባም የሚልም ነገር ይመጣል። የአማራ ሕዝብ ወደደም ተጠላም አሁን የጀመረውን ትግል ከዳር ከማድረስ ያለፈ ከዛ ያነሰ ማንኛውም ነገር ለውጥ ሊያመጣለት አይችልም።
በጣም ጥሩ ነገር ነው መሳይ፣ ጥሩ የመወያያ ሀሳብ ነው ያነሳኸው። I think አታጋዮችም የፖለቲካ ሰዎችም እንደዚህ አይነት ጉዳይ ይሄ በጣም major ጉዳይ ስለሆነ፣ የ principle ጉዳይ፣ የመርህ ጉዳይ ስለሆነ አንስቶ ቢወያዩ ጥሩ ይመስለኛል። አንድ ዋና ነገር ምንድነው፣ በፖለቲካ እንትን ውስጥ፣ ማኒፌስቶ ውስጥ dialogue፣ እነዚህ እንደው ድርድር የሚባሉ ነገሮች እንደ anchor ናቸው፣ መኖር አለባቸው። እንግዲህ አንድ ፓርቲ ማንም አንድ ስብስብ rigid አይደለም፣ flexible ነው፣ ፖለቲከኛ ነው የሚባለው እነዚህን በውስጡ ሲያቅፍ ነው። ያ ማለት ግን ትግሉን አቁሞ፣ በተለይ ጦርነት ላይ ያለ የነጻነት ታጋይ ትግሉን አቁሞ ድርድር ይመጣል ብሎ መቼም አንጋጦ የሚጠብቅ የለም። በተለይ በዚህ በማዕቀፍ ውስጥ፣ አሁን በአብይ አህመድ ባህሪ ውስጥ ማለት ነው። የዚህ ሰው ባህሪ እንደምንረዳው ብዙ በሮችን ስለሚዘጋ ተዘናግቶ ድርድር እናደርግ አናደርግ የሚባል ነገር number one issue ሆኖ አታጋዮች በፋኖ መካከል ሊያዘናጋ የሚችል ነገር ሊሆን አይችልም። ጨርሶ ሊያዘናጋ የሚችል ሊሆን ነገር አይችልም። ይሁን እንጂ በትግል መሃል ሶስተኛ ፓርቲዎች ሊመጡ ይችላሉ። UN ሊመጣ ይችላል መሰለኝ፣ የተባበሩት መንግስታት ድርጅት፣ ሌሎች ምዕራብ ሀገሮች ይነሳሉ። ይሄ የትም ዓለም ውስጥ ያለ ነው እንግዲህ፣ የትም ዓለም ያለ። ስለዚህ ይመጡና ምን ይላሉ? ባካችሁ እናደራድራችሁ፣ እናሸማግላችሁ ሲባል አይ የለም አንፈልግም አይባልም። ያ ነው ትልቁ መሰረታዊ ነገር። አንፈልግም politically፣ በፖለቲካ ያ ትልቅ ሽንፈት ነው የሚሆነው መሰለኝ። ከዚህ የተነሳ ምንድን ነው የሚያደርጉት እነዚህ ታጋዮች? አጀንዳቸውን ነው የሚያስተካክሉት። አጀንዳቸው ምን ሊሆን ይችላል? ለምሳሌ የፋኖ አጀንዳ ምን ሊሆን ይችላል? እንደው ዝም ብሎ ሳስብ እኔ number one አጀንዳችን ለድርድር ስንቀመጥ የምናቀርበው አጀንዳ አብይ አህመድ has to resign። በቃ አብይ አህመድ ከዚህ መነሳት መቻል አለበት። የችግሩ ምንጭ ነው፣ አካል ሊሆን አይችልም። አካል ሊሆን አይችልም። ስለዚህ እሱ ይውረድና ሌላ ሰው ያምጡ እነዚህ ሰዎች ብልጽግናዎች፣ ከዛ በኋላ በድርድር እናድርግ የሚል ነገር አንድ የድርድር አካል ነው።
ምናልባት ይሄ ድርድር እነሱ አሁን ከዚህ ከበሰበሰ ስርዓት ጋር አንደራደርም የሚሉትና አሁን አንተ የምትገልጸው ከአብይ ጋር አንደራደርም መውረድ አለበት የሚሉት እንደው ያገላለጽ የቋንቋ ልዩነት ካልሆነ በስተቀር አንድ እኮ ነው። ከስርዓቱ ጋር አንደራደርም ማለትና ከአብይ፣ ምክንያቱም አብይ ማለት ስርዓቱ ነው። አሁን በኢትዮጵያ ባለው የፖለቲካ ሁኔታ ብልጽግና ማለት አብይ፣ አብይ ማለት ብልጽግና ነው። ብቸኛው አብይ ነው። አብይ ዞር ካለ ብልጽግና የሚባል ፓርቲ አይኖርም። ስለዚህ አሁን አንተ በምትለውና እነሱ በሚሉት ማለት ያገላለጽ ካልሆነ በስተቀር ልዩነቱ ምንድን ነው?
ልዩነቱ ምንድን ነው የሚመስለኝ መሳይ፣ ምንድን ነው፣ ለምሳሌ አንድ በ practical የሆነ ነገር፣ ተግባራዊ የሆነ ነገር ብናነሳ ከ United Nations ተወካይ ይምጣ እንበል፣ ዋናው ጸሐፊ ሰው ይላኩ እንበል፣ ተደራደሩ፣ ይሄ ነገር የኢትዮጵያ ጉዳይ ቆየ በጣም እና ልክ በትግራይ ጊዜ ይነሳ እንደነበረው ማለት ነው። ሰው ሲልኩ ፋኖ ምንድን ነው ማድረግ ያለበት? አይ ከዚህ ሰው ጋር አልነጋገርም፣ ከዚህ መንግስት ጋር አልነጋገርም ሳይሆን ይህን አጀንዳ ይዞ ነው መቅረብ ያለበት። አጀንዳውን ይዞ ይቀርብና በድርድሩ ጊዜ ምንድን ነው የሚያደርገው? በእኛ እምነት፣ በፋኖ እምነት መሰረት አብይ አህመድ ወይም ደግሞ የዚህ ሀገር አሁን እስካሁን ይመራ የነበረው ሰው ስልጣኑ መልቀቅ አለበት። አንዱ የድርድራችን አካል ይሄ ነው፣ ለኛ number one አጀንዳችን ይሄ ነው። በዚህ ላይ እንደራደር፣ ይጠየቅልን። ልቀቅ ስልጣኑን እኮ ነው፣ በ in front of እንትን አደራዳሪዎች መካከል ፊት ልቀቅ ስልጣኑን፣ አልቻልክም፣ legitimacy ወርዷል። ስለዚህ በሰላም መንገድ ልቀቅ፣ አሁን በድርድሩ መንገድ ልቀቅና ወደሚቀጥለው ብሔራዊ dialogue፣ ሁለተኛ በሀገሪቱ ውስጥ ብሔራዊ dialogue ይደረግ፣ ሶስተኛ ይሄ ይሁን፣ አራተኛ ይሄ ይሁን የሚል ነገር ይዞ መቅረብ ነው አንድ የድርድር አካል ማለት ነው። እና አጀንዳው ነው ወሳኝ እንጂ ቀድሞውኑ ጨርሶ አነጋጋሪዎችን ሁሉ መግፋት፣ የአሜሪካ ኤምባሲ ቢሞክር፣ የአውሮፓ ህብረት ቢሞክር እኛ ጨርሶ ድርድር አናደርግ የሚለው politically correct ስላልሆነ ነው መሳይ። ገብቶ ግን አጀንዳን ይሄንን የማሳየት ነገር በጣም ጠቃሚ ይመስለኛል። እኔ እንደዛ ነው የምረዳው።
ምናልባት አሁን ፋኖ ካለበት መዋቅር አንጻር ነው አሁን ወደ አንድነት ለመምጣት፣ ምክንያቱም አሁን በተለያየ መልኩ መዋቅሩ ወደ አንድነት የመምጣቱ ሂደት ላይ ነው ያለውና ሂደት ላይ ባለ መዋቅር አንዱ ሌላ አቋም ሊኖረው ይችላል፣ አንዱ የተለየ። በዚህን ወቅት ላይ ሰብሰብ ብሎ አንድ ፋኖ መዋቅር ባልመጣበትና ሊነጋገር ባልተዘጋጀበት ሁኔታ ድርድር የሚባለው ነገር የበለጠ ፋኖን አይከፋፍልም ወይ? አሁን እንደምንሰማው ከሆነ የተወሰነ በጎን በዚህ የሚመጡ አሉና እነዚህ ነገሮች የበለጠ ትግሉን ሊያዳክሙ ይችላሉ። ለድርድር የተዘጋጀ ቁመና እስኪኖር ድረስ ትግሉን በደንብ አጠናክሮ መሄድ ነው ያለበት። ጥያቄዎቹንም ተቀባይነት እንዲያገኙ ጡንቻው በደንብ መፈርጠም አለበት። አሁን ወደዛ ጉዞ እያደረገ ያለ ነውና ድርድር የሚለው የሚጠቅመው አብይን ነው። ፋኖ ሊጠቅም የሚችልበት ምንም አይነት መንገድ የለም የሚል መከራከሪያም ይመጣል። ሁሉንም ሀሳቦች ለማንሸራሸር በሚል ነው።
አዎ ትክክል ነው። ይሄኛው አሁን ያነሳው ነገር major ነው መሳይ። ለመደራደር እኮ አንድ ውክልና ያስፈልጋል። ውክልና ያስፈልጋል። በተለይ አሁን በዚህ አጋጣሚ እኔ እንደው ባለፈው እስክንድር የተናገረው አንድ ጥሩ ነገር አለ፣ በሚዲያ ላይ የገለጸው፣ ድርድር ለማድረግ አንድ Pan Amhara organization ያስፈልጋል፣ ጠንካራ፣ በተለይ ፋኖን ያቀፈ እና ደግሞ ከአማራ ምሁራን እና ደግሞ ካሉ የአማራ ድርጅቶች ጋር አንድ ላይ ሆኖ የአማራን ድምጽ የሚወክል አንድ Pan Amhara movement organization ያስፈልጋል። ይሄ ነው ወክሎ ለድርድር መቅረብ ያለበት የሚል ለአሜሪካ ኤምባሲ ላቀረቡት ሀሳብ የሰጠው መልስ አለ። ይሄ በጣም ገዢ ሀሳብ ነው። ይሄ ፋኖ መተባበር ብቻ አይደለም፣ ሌሎች ኃይሎችን በአንድ ላይ ተባብረው የዚህን ህዝብ ድምፅ አሰምተው ድርድር የሚባለው ላይ ቀርበው በድርድሩ ፊት መርታት መቻል አለበት። አልፈልግም ሳይሆን መርታት ነው። ይሄ አሁን ይሄ ሰውዬ resign ማድረግ አለበት የሚለው ሀሳብ ገዢ ነው በ international community ሳይቀር። ብዙ ብዙ ነገር ነው የሚያቀርቡት ሰውዬው። Why ለምንድን ነው አብይ አህመድ መልቀቅ ያለበት ለሀገሪቱ በጎ transition ቢባል ከ region ነው የሚጀምረው። እነሱ ከሚያውቁት፣ አደራዳሪዎች ከሚያውቁት ከምስራቅ አፍሪካ ከቀጣናው ተጀምሮ የኢኮኖሚ የ inflation ጉዳይ ተነስቶ፣ የሰላም ጉዳይ ተነስቶ፣ የአመራር ክሽፈት ተነስቶ ማአት ምክንያቶች ናቸው ያሉት፣ ይልቀቅ። ከዛ በኋላ የሚቀጥለው ድርድር ደግሞ የሀገሪቱን በተመለከተ እነዚህ እነዚህ ነጥቦች ናቸው ሊሉ ይችላሉ። እና ይሄ የፋኖ ወደ አንድነት መምጣት ወሳኝ ነው። አሁን ባለው ሁኔታ ለምሳሌ የጎጃም ለብቻው ሊደራደር ቢችል በአማራ ውስጥ ከባድ ክፍፍል ነው የሚያመጣው። ጎንደር ለብቻው ሊደራደር ቢል ከባድ ክፍፍል ነው የሚያመጣው። እና ይህንን እየተጠቀሙ ደግሞ ቅድም ያነሳሁት ዝም ብሎ አንዱ ከሌ ድርድር ጀምሯል፣ ከሌ ድርድር ጀምሯል እያሉ ከህዝብ ጋር detach ማድረግ ያና ህዝብ ምንድን ነው መሪ የማሳጣት እንቅስቃሴ ብልጽግናዎች የሚሰሩበት ስለሚችሉ ፋኖ ቶሎ ይሄ የአንድነቱ ጉዳይ ብዙ ጊዜ መሳይ የምናነሳው አንድ አመራር የመፍጠሩ ነገር ላይ ጠንክሮ መስራት መቻል አለበት። እኔ ትክክል ነው ማለት ነው።
ገለታው፣ እንግዲህ ፋኖን ቀደም ሲል ያልኩት ድርድርን በተመለከተ አብይ ቅዳሜ ዕለት ያቀረበው የመንግስቱን የአገዛዙን አቋም የተመለከቱ ሰዎች ወይም የተመለከቱ ተቋማትም ዓለም አቀፉ ማህበረሰብም የምክክሩ ሂደት በራሱ ውጤታማ እንደማይሆን የተረዱት። አንዳንድ የፖለቲካ ፓርቲዎችም ያንን መነሻ አድርገው ከሂደቱ ራሳቸውን አግልለዋል። እናት ፓርቲ ባለፈው ሳምንት በሰጠው መግለጫም ከሂደቱ ራሱን በማግለል ሀገሪቱ ጦርነት ውስጥ ሆና ምክክር ልታደርግ አትችልም በሚል አቋሙን አሳውቋል። በዛሬው ዕለት ደግሞ የኢትዮጵያ ሕዝብ አብዮታዊ ፓርቲ ኢህአፓ እንደዚሁ ከሂደቱ መውጣቱን በመግለጫ አሳውቋል። ገለልተኛ እንዳልሆነ ማለት ኮሚሽኑ ገለልተኛ እንዳልሆነ የሚያሳዩ ብዙ ነገሮች አሉ የሚል ወደ ስድስት ሰባት ምክንያቶችን ዘርዝሮ ነው ከሂደቱ መውጣቱን ያሳወቀው። ወደዛ እንመጣለን። አንዳንድ ዜናዎችን እንመልከትና ወደ አብይ አህመድ የቅዳሜው ውሎ በተወሰነ ደረጃ በተለይም ይሄ ሽግግር መንግስት አያስፈልግም በሚል በሩን የዘጋበትን አቋሙን በተመለከተ ምንድን ነው ከዚህ በኋላ ታዲያ ከዛ አገዛዝ ጋር ሊኖር የሚችለው ንግግር በምን አይነት ሜዳ ላይ በምን አይነት አውድ ላይ ነው ልትነጋገር የምትችለው የሚለውንም እናነሳለን። ገለታው፣ እንግዲህ ከዜናዎቹ መሀል የአሜሪካ መንግስት ለሶማሊያው ፕሬዚዳንት በስልክ የነገሩት ወይም በስልክ የተለዋወጡት መልእክት አለ። ከመጪው ታህሳስ ወር በኋላ የአብይ አህመድ ሰራዊት፣ ሰላም አስከባሪ ሰራዊቱ በሶማሊያ መቆየት እንደሌለበት በመግለጽ የሶማሊያ መንግስት ሰራዊቱ እንዲወጣ እንደሚፈልግ አስታውቋል። ያንን ተከትሎ አሜሪካ ይሄ እየተካረረ የመጣው በሁለቱ ሀገራት መሀል እየተካረረ የመጣውና ያንንም ተከትሎ የኢትዮጵያ ሰራዊት ከዛ እንዲወጣ ሶማሊያ መጠየቋ ስጋት እንደፈጠረባት ገልጻ ይህንን እንድታስብበት ነው የውጭ ጉዳይ ሚኒስትሩ አንቶኒዮ ብሊንከን ለፕሬዚዳንት መሐመድ ሼክ መሐመድ በስልክ መልእክት ያስተላለፉት። ገለታው፣ ነገሮች እንግዲህ መልክ ቀይረዋል። በሶማሊያና በኢትዮጵያ መሀል ያለው ፍጥጫ እየተካረረ መምጣቱን ከሚያሳዩት ነገሮች አንዱ ይሄኛው ነው።
ሶማሊያ ብዙ ነገሮችን ብዙ እርምጃዎችን ወደፊት እየሄደች ነው። አብይ አህመድ ምን እያደረገ እንዳለ እንኳን የሚታወቅ አይደለም። ውስጥ ለውስጥ አደራድሩኝ አይነት ነገር በኬንያ ፕሬዚዳንት አማካኝነት ጥያቄ አቅርቦ ያ ምን ሂደት ላይ እንዳለ እንኳን በይፋ የሚታወቅ ነገር የለም።
ይህ ለሀገር እንደ ሀገር ለኢትዮጵያውያን መቼም አሳፋሪ ነገር ነው። በታሪካችን ውስጥ እንደዚህ ተብለን አናቅም። እንግዲህ የሄድንባቸው ሀገራት ሲሸልሙን ሐውልት ሲሰሩልን ነው የምናውቀው። South Korea ውስጥ የኢትዮጵያ ወታደር እንደምታውቀው ቃኘው የተባለ የኢትዮጵያ ሰራዊት ሄዶ ነበርና በተለያየ ጊዜ ነው የሄደው። አንድ ጊዜ ብቻ አይደለም ሰራዊት የሄደው እና በድምሩ ወደ 6000 የኢትዮጵያ ሰራዊት ነው South Korea ይሄ ዘመተው እና ዘምቶ እዛ ልዩ ትዝታ ነው ያለው። ይገርምሃል። የኢትዮጵያ ሰራዊት በተለይ ሙዚየም አለ፣ ትልቅ ሙዚየም አለ እና እዛ ሙዚየም ውስጥ ኢትዮጵያ ልዩ ያደረጓት ነገሮች አንዱ የተማረከ ዜሮ ነው። የተማረከ ዜሮ ነው። አሜሪካ በለው ምን በቃ የዘመተ በሙሉ የተማረከ ቁጥር አለው ይነስም ይብዛም እና ኢትዮጵያ የተማረከ የላትም። እና ሁልጊዜ ይገርመኛል ይሄ ነገር እዛ ሳየው፣ እዛ ሙዚየም ሳየው። እና አንዱ እሱ ነው። ሁለተኛ ከተሰጣቸው ቀጣና ያላፈገፈገ ሰራዊት ተብሎ ነው የተመዘገበለት። እና ከተማ አለች ችንቾን የምትባል ከተማ። እዛ ችንቾን የምትባል ከተማ ውስጥ ሐውልት ተሰርቷል እና የኢትዮጵያ ቡና ቤትም አለ። እዛች ከተማ ውስጥ ነው የኢትዮጵያ ሰራዊት በአብዛኛው የሰፈረው ስለነበረ እዛች ከተማ ላይ ትልቅ ሐውልት ተሰርቶ ስማቸው ተጽፎ አንዳንዴ ሄደን ስንጎበኝ እንዴት ኢትዮጵያን እንኮራለን መሰለህ። በነበራቸው ኢትዮጵያውያን በነበራቸው ዲሲፕሊን ሳይቀር ይገርማል። ድሆችን ያሳድጉ ነበር። ከሚሰጣቸው ራሽን ላይ እየተቀበሉ እያካፈሏቸው ያደጉ ልጆች የኢትዮጵያን community አነጋግረዋል። ህፃናት አሳድገው እንደዚህ የተራቡትን ማለት ነው። ያን ጊዜ ኮሪያ ውስጥ ረሃብ ስለነበረ የተራቡትን ህፃናት ሁሉ እየረዱ አሳድገው ነበር እና ጥሩ memory ነው በቃ ያለው። ኢትዮጵያ ከዘማችነቷ ከነፃ አውጪነቷ ባሻገር የሰራችው ይሄ በጎ አድራጎት ድርጅቷ ሳይቀር እስካሁን ድረስ ስማችን በመልካም እንዲነሳ ነው ያደረገው። አንተም ደግሞ የበለጠ ታውቀዋለህ፣ ዘምተሃል አውቃለሁኝና በዚህ በአፍሪካም ራሱ ስማችን ኢትዮጵያውያን በሄድንበት በዘመትንበት ሁሉ የተመሰገንና እና የዘመትንበት ነፃ ያወጣ ነው ያው ብዙ ዋጋ የከፈልንበት ደግሞ ሶማሊያ ብዙ ዋጋ የከፈልነው ብዙ በተለይ አልሸባብን በመዋጋት በማለት እዛ አካባቢ እና ያቺ ሀገር ዛሬ ደግሞ ነካክታችሁኛል፣ እንደዚህ አድርጋችሁኛል ምናምን ብላ እንደዚህ አይነት ስሞታ ማሰማቷ ጥሩ አይደለም ለኢትዮጵያውያን ማለት ነው። በጣም ያሳዝናል። ከከፈልነው ዋጋ አንጻር ማለት ነው። እዛ ከዚህ የተነሳ እኛ ቤታችን ጉዳችንን ስናነሳ ይሄ ሰውዬ ነው አብይ አህመድ ያላደረገን ጉድ የለም እና ከዚህ የተነሳ ትንሽ ይከፋናል። ኢትዮጵያውያን ያን ብዙ ዋጋ እየከፈልን የነበርንበትን ታሪካችን እያጎደፈ የነጻነት ታሪካችንን እያጎደፈ ያለ ሰው ነው ስልጣን ላይ ያለው እና ያሳዝናል። በአጠቃላይ ሪጅኑ ግን በሶማሊያ ጉዳይ በሶማሊያ ብቻ ሳይሆን ኤርትራም ያልተጠበቀ ንግግር ነው ፕሬዚዳንት ኢሳያስ ባለፈው ያደረጉት የጦርነት እንትን እንዳለ እና ያንን እንደማይታገሱ ሊዋጉ እንደሚችሉ ነው መግለጽ የተናገሩት እና አጠቃላይ ሙቀቱ ጨምሯል ማለት ነው። እንግዲህ በግራም በቀኝ በዛም በሶማሊያ በኩልም በኤርትራም በኩል ዝም ብሎ ከስማ በለው ንግግር እያለፈ ስለ ጦርነት የሚወራበት እንትን በመሪዎች ደረጃ ሁኔታ ውስጥ ገብተናል። እና እንግዲህ ይሄ በዲፕሎማሲው እንግዲህ ይውጣልኝ ይሄ ወታደር ኢትዮጵያ አካባቢ ያለው የኢትዮጵያ ወታደር ይውጣልኝ ማለት የሚቀጥለው ነገር አሳሳቢ ነው። ሌሎች ግጭቶች ሊመጡ ይችላሉ ማለት ነው። ለዚህ ነው ይመስለኛል የዚህ ሀገር የአሜሪካው ውጭ ጉዳይ የሶማሌውን ፕሬዚደንት አነጋግረው ትንሽ ረጋ በሉ ምናምን የሚል ምክር ለመስጠት የሞከሩት እና አጠቃላይ ሪጅኑ በጣም ከባድ ችግር ውስጥ እየገባ ነው መሳይ፣ ለውጥ እኛ ከቤታችን ውስጥ ካላመጣን።
አሜሪካ ግን ለምን ፈለገችው ይህንን የሶማሊያ ፕሬዚዳንት ውሳኔያቸውን እንዲቀለብሱ እንዲህ አይነት ጫና ለመፍጠር ለምን ፈለገች? ምክንያቱም የኢትዮጵያን አጋርነት ቀስ በቀስ እየተወች ነው። አሁን ሌላ አሜሪካ ሌላ በዛ በቀጠናው አብራ ልትሰራ የምትችለውን ሀገር መርጣለች፣ ኬንያን። ለዚህም የኬንያን ፕሬዚዳንት በቅርቡ እዚህ ወደ ዋሽንግተን መጥተው የነበረውን ሁኔታ እናስታውሳለን እና ለምን ፈለገችው? የኢትዮጵያን አጋርነት፣ የጸረ ሽብር አጋርነትን ቀስ በቀስ እየተወች መጥታለች እና ምናልባት እዛ አካባቢ ክፍተት ይፈጠራል የሚል ነው ወይስ ከአብይ አህመድ አገዛዝ በኩል የመጣ አደጋ አለ ለቀጠናው? ያንን አደጋ ለምሳሌ አብይ አህመድ ብዙ ነገር ያስባል። በዚህ በሶማሌላንድ ያለውንም ጉዳይ እያየን ነው። ይህንን ካጣው በዚህ እንዲህ አይነት ነገር አተራምሳለሁ የሚል፣ ያው ምን ማድረግ እንዳለበት በቀጠናው በሀገሩም ግራ የገባው ሰው ስለሆነ የዚህን ሰውዬ ነገር በብልሃት እንያዘው በሚል ነው ወይስ ምንድን ነው የአሜሪካ ስጋት የአብይ አህመድ ሰራዊት ከሶማሊያ በመውጣቱ?
እኔ መቼም እንደ ዝም ብለህ እንደው ያው እንደምታውቀው ኢትዮጵያዊ ነኝ እና አሜሪካዊ አይደለሁም። ግን ዝም ብዬ እንደዚህ ሀገር ሆኜ ባስብ የዚህ ሀገር መሪዎች ሊያስቡ የሚችሉት ኢትዮጵያ የዋለችው ውለታ ከባድ፣ ማንም deny ሊያደርገው አይችልም። በተለይ በቀጣናው ላይ አልሸባብን በማስታገስ እና በመቆጣጠር ረገድ የዋለችው ውለታ ለራሷም ስትል ነው፣ በተለይ international community ውም ስትል ያ ቀጣና የኤደን ባህረ ሰላጤም ትንሽ እፎይ እንዲል፣ እረፍት እንዲያገኝ ብዙ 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 ዋጋ ነው የከፈለችው። ህወሓት እኮ በብዙ ነገር የምንከሰው ሆኖ እኮ አልሸባብን በመቆጣጠር እኮ ተአምር እኮ ነው የሰራው። አልሸባብ ያን ያህል ኢትዮጵያ ሄደች ዋጋውን እየሰጠች በአዲስ አበባ በኢትዮጵያ ከተሞች ውስጥ ግጭት እንዳይፈጥር ደግሞ የነበረው security ጥንካሬ እስካሁን ይገርመኛል። በጣም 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 የሚደነቅ ስራ ነው ያደረገው። እንግዲህ ኬንያ እንኳን ሳይቀር እየገባ በጥብጧል እኮ አልሸባብ ታውቃለህ፣ በሱቆች ውስጥ በምን ሞሎች ውስጥ እና ኢትዮጵያ አዲስ አበባ ውስጥ ግን እንዳይንቀሳቀስ disable አድርጎት ነበር ህወሓት security እና የውስጥ ዜጎችን እያንገላታው መከራ እያሳየን የነበረው እንዳለ ሆኖ ግን በሶማሌ በኩል የነበረውን ነገር በመቆጣጠር ረገድ ትልቅ ሚና ነበር የነበረው እና ያ ዝም ብሎ ድንገት የሚታጠብ ነገር አይመስለኝም። በተለይ ከዚህ አጋር ከነበረች ከአሜሪካ አካባቢ እና አንዱ ይሄ ነው። ሁለተኛው እንደምታውቀው ኢትዮጵያ ግዙፍ ሀገር ናት። እንግዲህ ወደ 120 እንግዲህ ሚሊዮን ልንሆን ነው እና ይህ ህዝብ ከአፍሪካ ምስራቅ አፍሪካ ትልቁ ነው። በቆዳ ስፋቷም ሰፊ ናት እና ይቺ ሀገር ይህን ህዝብ የያዘ ይቺን ሀገር የያዘ መሪ ወደ ኤርትራም ሊጋጭ ሲሞክር ወደ ሶማሊያም ሊጋጭ ሲሞክር ሀይ መባል አለበት። እንግዲህ ይሄ ነገር አስጊ ነው። ከአልሸባብም በላይ እኮ አስጊ እኮ ነው ይሄ መሰለኝ። ከአልሸባብም በላይ አስጊ። እነዚህ ሁኔታዎች ለብዙ ቀጠናዊ ችግር መንስኤ ነው የሚሆኑት። አንድ ነገር ቢፈነዳ፣ ጦርነት ቢፈነዳ በሶማሌና በኢትዮጵያ፣ ጦርነት ቢፈነዳ በኤርትራና በኢትዮጵያ መካከል እንደዚህ ከዚህ እንደዚህ ቀደሙ አይነት አይደለም። ሪጅኑን በጣም ሊበጠብጠው ይችላል እና በዛ አካባቢ ቀጣና ላይ ደግሞ እንደምታውቀው የ business area ቸው ነው አሜሪካውያን፣ Suez Canal ጀምሮ እስከ ኤደን ባህረ ሰላጤ ድረስ የእስያውያን interest ሰፊ ነው እዛ። እስካሁን ድረስ እኮ በዓለም ላይ ያለ የባህር ቀጣና ይሄ ሁሉ ሀገር የተሰበሰበበት ሌላ ሀገር የለም። ጅቡቲ ናት ያለው፣ እኛው ጋር ነው ያለው ከባዱ interest እና ያ ቀጣና ዝም ብሎ ከነሱም security national interest ኣቸው አንጻር ዝም ብሎ የሚታይ አይደለም እና ትንሽ calm down ቀዝቀዝ በሉ። እኔም ደግሞ አብይን ራሱን ላነጋግረው እችላለሁኝ። ይሄ የተጀመረው MOU በእኛም በኩል ድጋፍ የለውም፣ ግን እናንተም ደግሞ ወታደሩ ይውጣ ወደሚል አክራሪነት አትሂዱ የሚል እንግዲህ የሚቀጥለውን step ለመቀልበስ የሚደረግ ሙከራ ሊሆን ይችላል ብዬ ነው የማስበው። መሳይ፣ ዓለምን እኮ አስግቷል እኮ የዚህ አብይ አካሄድ እኮ ዓለምን ሁሉ እኮ ነው የሚያስጨንቀው። የዓለም ራስ ምታት የሆነ ሰው።
ገለታው፣ እንግዲህ ሌላው ሊነሳው የሚችለው ጉዳይ ያው በዜና ደረጃ የሰማነውን ነው የምናነሳው። የመከላከያ ሚኒስቴር በጦርነት ለሞቱት ወታደሮች ሐውልት ሊያሰራ እንደሆነ ሰምተናል። ይሄ ሐውልት የሚሰራው በተለይ ማንነታቸው ያልታወቁ ለማይታወቁ ለኢትዮጵያ ሲባል የተሰው ነው የሚባለው። እንግዲህ ለኢትዮጵያ ነው ወይስ ለአብይ አህመድ የሚለውን እሱን መስዋዕትነታቸውን አሁን ለማራከስ አይደለም። ሆነም ቀረም ግን እነዚህ ለሞቱት በጦርነት ለሞቱት ኢትዮጵያውያን ወታደሮች በጋራ አንድ ሐውልት ለማቆም መከላከያ ሚኒስቴር እንቅስቃሴ መጀመሩን ሰምተናል። ጥያቄ ይነሳል። ሆነም ቀረም ለሞቱት ወታደሮች ሐውልት ሊሰራ ነው። ገለታው፣ ታውቀዋል ወይ? ይሄ አገዛዝ የሞቱትን ወታደሮች በስም የሚታወቁትን አድራሻ ያላቸው ቤተሰብ ያላቸው መርዶ እንዲነገራቸው አድርጓል ወይ? ባለፈው የትግራይ በህወሓት ጦርነት ለሞቱት የትግራይ ልጆች መርዶ ተነግሯል። የ3 ቀን የ5 ቀን የሀዘን አዋጅ ታውጆ፣ ለኢትዮጵያ ወታደሮች ግን ለየትኛው እናት የልጇ ሞት ተነገረ፣ ለየትኛዋ ሚስት የባሏ ሞት ተነገረ? ይሄ ባልሆነበት ሁኔታ ሰብሰብ አድርገህ ዝም ብለህ ሐውልት በማቆም ጥያቄው እንዳይነሳ ለማድረግ ነው። ምናልባት እንዲህ አይነቱ ነገር እየተነሳ ነው።
እንደው መሳይ በጣም ትንሽ ግልጽ ያልሆነልኝ ነገር ማንነታቸው ላልታወቁ ነው የሚለው እንትኑ ዜናው በእርግጠኝነት ማንነታቸው ላልታወቁ ማለቱ የሚል ነው ወይም አላነበብኩትም እና ገርሞኝ ነው በጣም። ማንነታቸው ያልታወቁ ወታደሮች ነበሩ ማለት ነው ጦርነት ላይ የተሳተፉ። አሁን ለምሳሌ በተለይ ዜና እንደዚህ ብለው ከሆነ፣ ራሱ መከላከያ ሚኒስቴር ማንነታቸው ላልታወቁ ብሎ ከሆነ ሐውልት የሚገነባው፣ ማንነታቸው ያልታወቁ አካላት ጦርነት ላይ ተሳትፈው ከሆነ ሌላ ጥያቄ ነው በጣም። ይሄ ደግሞ በጣም አስገራሚ ነገር ነው። ወታደር ራሱን ቁጥሩን እንዴት አያውቅም? ብርሃኑ ጁላ እንዴት ነው ወታደሩ ዝርዝር የሌለው? ቦታውን ያለውን የሚሰለጥነውን እንዴት ማወቅ ያቅተዋል? ሌላ ምን ስራ አለው? የሚገርም ነገር እኮ ነው መሳይ። እና እነዚህ ሰዎች የሞቱ ምናልባት ሰዎች ወታደሮች ሐውልት ይቁምላቸው፣ ለሁሉም መቼም በየግል ማቆም አይቻልም። አንድ ሐውልት ይቁምላቸው የሚባል ነገር ሌላ ጉዳይ ነው። እሱ መቼም ይደረጋል። ማንነታቸው ያልታወቁ ሰዎች እንዴት ጦርነት ውስጥ ተሳትፈው ይመጣሉ? ማንነቱ ያልታወቀ ወታደር ከየት መጣ የሚለው ነገር መነሳት አለበት መሳይ። ይሄ ቀላል ጥያቄ ይመስለኛል። Simple logic ነገር ነው። Simple fact ነው። ማንነቱ ያልታወቀ ሰው ጦርነት ውስጥ ገብቶ ከሆነ እንደውም ወንጀል ነው። እንዴት ማንነቱ ያልታወቀ ሰው ተብሎ ሐውልት ይሰራል? እንዴት አይነት ነገር እንደሆነ እኛ ሀገር እኮ ይገርማል።
ምናልባት እዚህ አሜሪካም አንዳንድ ጊዜ ምንድነው unknown fallen soldiers የሚሉት አለ። ለአሜሪካ የተዋደቁ ህይወታቸውን ያጡ ግን ያው በተለያየ መልኩ እነዛ ሰዎችን ታሪክ ወይም መረጃው የሌላቸው ብሎ መግለጽ ይቻል ይሆን? እንደዚህ አይነት ነገር ያለ ይመስለኛል።
እዛ መቼም በዛን ጊዜ በዛ ዘመን መቼም አሁን ቪየትናም ምን በነበረ ጦርነት ጊዜ የ documentation ችግር የምን ችግር ሊኖር ይችላል። የጠፉ ይኖራሉ። እንደዚህ ደረጃ ታስቧል። እንግዲህ history ሲታሰብ ወደኋላ እኛ ሀገር እንግዲህ ወታደር በስልጠና መጥቶ ሰልጥኖ አሁን የዛሬ ስንት 2-3 ዓመት ነው የሚመስለኝ እኮ አይደለም ይሄ ሁሉ እንትን የተፈጠረው። እዛ ስም ዝርዝር አለ መቼም የጠፉት ሰዎች የሞቱ ሰዎች ስም ዝርዝር ይኖራል። ለተሰው ሰዎች ተብሎ ሐውልት ይሰራል እንጂ ማንነታቸው ላልታወቁ የሚባል ነገር እኔ ሊገባኝ አልቻለም። ብቻ ብዙ ነገር የማይገባ ነገር ቢኖርም ይሄኛው ደግሞ በጣም አስገራሚ ነው ለኔ። ግን ከሁሉ በላይ ሌላው ጥያቄ መሳይ የሚመስለኝ የአንደኛው የመርዶ ጉዳይ ነው። እነዚህ ለሞቱ ሰዎች መርዶ ተነግሯል ወይ? ሐውልት የሚሰራላቸው ሰዎች ስም ዝርዝራቸው መቼም አለ እና የዛ ስም ዝርዝር አድራሻ አለ። አንድ ወታደር ሲቀጠር ራሱ document አለው ይመስልም መቼም እድሜው ይኖራል፣ ሰውነት ቁመቱ ይኖራል፣ የመጣበት region አለ፣ ቀበሌው አለ፣ በአደጋ ጊዜ ተጠሪ አለ ምናምን የሚባል ነገር አለ አይደለም እንዴ? ወላጅ ጎረቤት ሳይቀር ይመዘገባል። ያ ሁሉ document ይኖራል እና ያዛ ሰው ከሞተ ከሞቷል፣ ከጠፋም ጠፍቷል ተብሎ ለዜጎች መነገር መቻል አለበት። ትግራይ ውስጥ በተወሰነ ጊዜ ተደርጓል ይሄ እና ይሄ አለመደረጉ በሰዎች ላይ በተለይ በእውነት ወታደሩ ላይ ያለውን ሰብአዊ ክብርም እንትን ነው የሚነካ ነው። እንደ ባህላችንም በእውነት አንዲት እናት እንደ አባት ልጃቸው ወታደርነት ከሄደ በኋላ ዝም ብሎ ሲጠፋ ግፍ ነው፣ የግፍ ግፍ ነው። መነገር አለበት። ወይ ዘም ጠፍቶ ከሆነ ጠፍቷል ነው መባል ያለበት። ከ list ኣችን ውስጥ የለም አልተመለሰም፣ ወይም ደግሞ ሞቶ ከሆነ ተሰውቷል ተብሎ መነገር ነው ያለበት። እርም ታውጣ ያችን እናት መቼም በስንቱ ትበደል ማለት ነው። እና ይሄ ሳይደረግ ሌላው ነገር ትልቁ ነገር ኢትዮጵያ ውስጥ ይልቅ ለሲቪሎች ሐውልት መቼ ነው የታሰበው ነው? ይልቅ እነዚህ ሲቪል በጦርነት ውስጥ የሚያልቁ ለነሱ አይታሰብም ወይ? ብዙ ሀገር ይልቅ የሚደረገው እንደዛ ነው። በ civil war ጊዜ በረሃብ ከሆነ ያለቀው ህዝብ በረሃብ ወይ ደግሞ ጦርነት ካለቀ በጦርነት በዚህ ጊዜ በነበረው የእርስ በርስ ጦርነት ያለቁ ወገኖች መታሰቢያ ሐውልት ከዛ ደግሞ አይደገም ሊሆን ይችላል የሚባል ነገር ተጽፎ ሐውልት መታሰቢያ ሊቆምላቸው ይገባል። ያለምንም ወንጀላቸው ቤታቸው ቁጭ ብለው በድሮን የሚገደሉ፣ ቤታቸው ቁጭ ብለው በመድፍ የተገደሉ ትግራይ ውስጥ መሳይ የቆሰሉ ህፃናት ፎቶ አይቻለሁ። በጣም ህፃን ልጅ የአንደኛ ደረጃ ተማሪ እግሩን ነው እጁን አጥቶ ዊልቸር ላይ ቁጭ ብሎ ህፃን ልጅ። እነዚህ ይልቅ የሚታሰቡበት አለ ወይ ነው።
እንደው አይ ገለታ ምናልባት ጦርነቱስ ቢሆን ምናልባት ከሌላ ሀገር ጋር በተደረገ ጦርነት ለኢትዮጵያ ተሰልፈው የሞቱትን ሐውልት የተሰራላቸው ያው ኢትዮጵያ ውስጥ ያሉትን የነጻነት ሐውልቶች ብንመለከት ትክክልም ነው፣ ታሪክም ነው። ኢትዮጵያ ውስጥ ከዛ በኋላ የእርስ በርስ ጦርነት ነው የተካሄደው። አሁን ትግራይ ላይ የቆመው ሐውልት የሰማዕታት ሐውልት ተብሎ የቆመው የትግራይ እናት ሁለት ልጆች አሏት። አንዱ ከደርግ ጋር ሆኖ የሞተ፣ አንዱ ህወሓት ውስጥ ሆኖ የታገለ አለ። ሁለቱም በህይወት የሉም። ያቺ እናት ያንን ሐውልት ስታይ ምንድን ነው የሚሰማት? አሁን መከላከያ ሚኒስቴር የሚተክለው ሐውልት በእርስ በርስ ጦርነት የሞቱትን ነው። እንግዲህ በትግራይ ጦርነት ወደድንም ጠላንም ህወሓት ምንም እንኳን ጦርነቱን ለኩሶ ያንን መከራ ቢያመጣም የሞቱት ኢትዮጵያውያን ናቸው። በእርስ በርስ ጦርነት ሐውልት ተክለ ለኢትዮጵያ ምን አይነት፣ ለትውልድ ምን አይነት ትምህርት ነው የሚሰጠው? በአማራ ክልል በድሮን ወይም ደግሞ ተሰልፎ ህፃናትን የገደለ ወታደርን ለእሱ ሐውልት ብታቆም ያ ሐውልት ለኢትዮጵያ ምንድን ነው ትርጉሙ? ስለዚህ ራሱ የሐውልቱ መሰራት ትርጉሙ ከምን አንጻር ነው? በየትኛው ጦርነት ተካፍሎ የትኛውን ታሪክ ነው የሚያመለክተው ያ ሐውልት የሚለውም ራሱ በጥያቄ መነሳት ያለበት ይመስለኛል።
አዎ፣ ይሄ በታሪካችን ውስጥ መቼም አንድ ሐውልት ሲቆም thesis ይጻፍበታል፣ ወደፊት ተመራማሪዎች ምርምር ይሰሩበታል፣ ህዝብ ይጎበኘዋል፣ ያየዋል እና አዳዲስ ትውልድ ይመጣና ምንድነው ተምሮ የሚሄደው? እነዚህ በትግራይ ጊዜ ሄደው የዘመቱ፣ እንግዲህ በአንድ ሀገር ውስጥ ተመልከት፣ አሁን ትግራይን ሄደው ዶግ አመድ አድርገው የመጡ ናቸው ተብሎ ሐውልት ቢሰራ፣ ትግራይ ውስጥ ደግሞ እንደዚህ አድርገው በእርስ በርስ ጦርነት ያንን ምንድን ነው አብይን ወታደር የደመሰሱ ተብሎ አንድ ሐውልት ቢሰራ ምን አይነት ህዝብ እንሆናለን? ምን አይነት ሀገር ነው የምንሆነው የሚለው ይልቅ ትልቅ ብሔራዊ ጥያቄ ነው እሱ መሰለኝ። በጣም በጣም ያሳዝነኛል። አሁን እኔ በተለይ በእርስ በርስ ጦርነት ሐውልት ስንሰራ ያሳዝናል። ልናስበው ሁሉ እኮ የሚገባ አይደለም። በአሸዋ ላይ ልንጽፈው የሚገባ ታሪክ በአሸዋ ላይ እንዲወስደው የሆነ ነገር እንዲወስደው በጎ ነገራችን ነው በድንጋይ ላይ መቅረጽ ያለው። አሳፋሪ ነገር ውስጥ እኮ ነው የገባ ነው። ወይም ደግሞ inclusive የሆነ ብሔራዊ እርቅ፣ ይሄ ምንድነው transitional justice፣ ሽግግር ፍትህ ተበይኖ የቆሰሉ ታክመው፣ ልጃቸው የሞተባቸው ካሳ ተከፍሏቸው ደም ካጸዳን በኋላ የእርስ በርስ ጦርነት እንዳይደገም የሚል ሐውልት ብንተክል ያ መቼም አስተማሪ ነው። ትውልድ ያስተምራል፣ የሚቀጥለውን ትውልድ ያስተምረዋል። ሳናስበው ስሜታዊ ሆነን ሊሆን ይችላል። እንዲህ ሆነን እርስ በርስ ተዋግተን ይህን ታሪክ ጻፍን። The next generation ተማር ከዚህ፣ unity ህን አጠናክር፣ ህብረትህን አጠናክር፣ እርስ በርስ ጦርነት ጥሩ አይደለም ብለን ልናስተምር እንችላለን። እና እንዳልከው ከህወሓት ጀምሮ የመጣ ባህል በጣም አሳፋሪ ነው። አኖሌ ሐውልት ብታየው አሁን እንደዚህ አድርገው እንዲህ ጡት ቀብረው ጡት ቆርጠዋል ብሎ አፄ ምኒልክን እንደዛ ሲይዘው ሐውልት ተክለዋል። ያ አነጸ ወይ? ህብረታችንን አስተማረ ወይ? አዳዲስ ትውልድ ያንን በማየት ትምህርት አገኘ ወይ ነው ወይስ የፖለቲካ መጫወቻ እያደረገ እርስ በርስ ግጭት አመጣብን ወይ የሚለውን ነገር መመዘን መቼም ሐውልት የሚሰሩ ሰዎች በእውነት ይህን ሀሳብ የሚያመጡ ሰዎች ይህ ማድረግ ያለባቸው ይመስለኛል። እና እንዳልከው በታሪካችን ውስጥ የማይጻፍ ነገር፣ ሚዛን የጎደለው ነገር ነው ለመጻፍ የምንሞክረው ሐውልት ልንተክል የማይተከለው።
ገለታው፣ እንግዲህ ሌላው ዜና ምናልባት እየተካሄደ ካለው የኢትዮጵያ ኦርቶዶክስ ተዋሕዶ ቅዱስ ሲኖዶስ የርክበ ካህናት ጉባኤ ጋር የተያያዘ ነው። እስካሁን ጉባኤው በ21 አጀንዳዎች ላይ እየተነጋገረ ነው። ዛሬ በተለየ ሁኔታ የተነሳው የብፁዕ አቡነ ጴጥሮስ የቅዱስ ሲኖዶሱ ዋና ጸሐፊ ጉዳይ ነው። እሳቸው ወደ አሜሪካ ከመጡ በኋላ ለመመለስ በተሳፈሩበት አውሮፕላን ተመልሰው እንዲሄዱ አብይ አህመድ እንዳይገቡ በማድረግ እንደመለሳቸው የሚታወስ ነው። የእሳቸውን ጉዳይ በተመለከተ ብዙ ነገር ሲነሳ ነበረ። የአብይ አህመድ ደጋፊ የሆኑ ጳጳሳት በእሳቸው ቦታ ሌላ ዋና ጸሐፊ እንዲሾም ለማድረግ እንቅስቃሴ ጀምሮ ነበረ። እሱ ነገር ምን ደረጃ ደርሷል የሚለውን በቅርበት ስንከታተል ነበር። ዛሬ እንደሰማነው ወደ 7 የሚጠጉ ሊቃነ ጳጳሳት ተመርጠው መንግስትን እንዲያናግሩ በብፁዕ አቡነ ጴጥሮስ ጉዳይ ላይ መንግስትን እንዲያናግሩ ተመርጠዋል 7 ሊቃነ ጳጳሳት። ስለዚህ የዋና ጸሐፊ ምርጫ አይኖርም፣ ወይም ደግሞ እሳቸውን ሊተካ የሚችል ሌላ ዋና ጸሐፊ የሚመረጥበት ወይም የሚሾምበት ምንም አይነት ነገር እንደሌለ ነው እንግዲህ ከሁኔታው የምንረዳው። ስብሰባው ሲጠናቀቅ ድረስ የሚለወጥ ነገር ከሌለ በስተቀር ብዙ ነገሮች አሉ። አሁን ሌላው የሚቀረውና በጣም በትኩረት እየተከታተል ነው ያለው የብፁዕ አቡነ ሉቃስ ጉዳይ ነው። ብፁዕ አቡነ ሉቃስ እንዲወገዙ አብይ አህመድም ይቅርታ እንዲጠየቅ ተፈልጓል በአብይ አህመድ ጳጳሳት ዘንድ። ይህንን በአጀንዳ ደረጃ ፊት ለፊት ባያመጡትም በሆኑ አጀንዳዎች ስር ወሽቀው ጉዳዩን ለማንሳት እየተሞከረ እንዳለና ዛሬ ይሄ ጉዳይ መነሳቱን ሰምተናል። ምናልባት እዚህ ስቱዲዮ እስከገባንበት ጊዜ ድረስ ውጤቱን አልሰማንም እንጂ በብፁዕ አቡነ ሉቃስ ጉዳይም እንደዚሁ ጉባኤው እየተነጋገረ እንዳለ ነው መረጃዎች የሚያመለክቱት። ምን ሊሆን ይችላል ገለታው? እንግዲህ አባቶች ጠንክረዋል። እውነት ለመናገር የአብይ አህመድን የተለያዩ ጫናዎች ተቋቁመው እስካሁን ባለው ሁኔታ ድረስ ተቋቁመው ነው ያሉት። በእርግጥ ቤተክርስቲያኒቱ እስካሁን የመጣችባቸው በጣም ማለት ሕልውናዋን የሚፈታተኑ ነገሮችን በተመለከተ ተነጋግራ አቋም መያዝ አልቻለችም። ግን አዳዲስ ስጋቶች እንዳይመጡ፣ አዳዲስ ስብራቶች እንዳይመጡ ግን በር ለመዝጋት ያደረጉት ጥረት የሚደነቅ ነው። እስካሁን ባለው ሁኔታ የቤተ ክርስቲያኗን ክብር የሚነካ ነገር በጉባኤው አልተላለፈም። ግን የሚያሰጉ ነገሮች አሁንም ድረስ አሉ። እስቲ ምን ማለት ይቻላል?
እንደው የሚያሳዝነው ነገር በቤተክርስቲያን ጉዳይ እንድንናገር ያደረገን የመንግስት ጣልቃ መግባት ነው። እዛ ውስጥ እጅን ሰብስብ ለማለት ነው የመንግስት ጣልቃ ገብነት እንጂ ቤተክርስቲያን በራሷ በሲኖዶስ ስብሰባዎቿን፣ የውስጥ ጉዳዮቿን፣ አምልኮዋን ሁሉ ማንም ጣልቃ ሳይገባባት፣ ማንም ፖለቲካ ሰው አስተያየት ሳይሰጥባት መኖር ነበረባት። ይሁን እንጂ መንግስት ስለገባ፣ ፖለቲካው አብይ አህመድ እጁ ስለገባ እሱን አውጣ ለማለት የግድ አጀንዳ አድርገን መነጋገር ስላለብን ነው መሳይ። እና ከዚህ የተነሳ አሁን በተለይ የአቡነ ጴጥሮስ ጉዳይ አጀንዳ ሆኖ ለዚህ እንደው ሰባት ሰዎችም ተመልምለው መንግስትን ሊማጸኑ እስኪሄዱ ድረስ መድረሱ በጣም ይቆጨኛል። እንደ ዜጋ መሳይ፣ እንደ አንድ ኢትዮጵያዊ በጣም ያበሳጨኛል፣ በጣም ያበሳጨኛል። የሮሙ ጳጳስ ባለፈው ጊዜ ስናነሳ አሁን ማነው የካቶሊክ ጳጳስ የሮም ሰው አይደሉም፣ የላቲን አሜሪካ ሰው ናቸው። እዛ ሲቀመጡ እንዴት ነው የዚህ የ paper works የምንላቸው ወረቀት ስራዎች ተሯሩጠው ነው የሚያስፈጽሙላቸው። እሳቸው እንደውም ዞር ብሎ የሚያዩትም አይመስለኝም። አይዙላቸውም፣ አይዙትም በኪሳቸው አገልግሎታቸውን ነው። ስለ ህዝቡ ሲባል፣ ስለ ካቶሊክ ቤተክርስቲያን ሲባል ግን እኚህ ሰው በሄዱባቸው አካባቢዎች ሁሉ የዚህ የወረቀት ስራዎች ፖለቲከኞች፣ የሀገር መሪዎች ጠብር ግፍ እያሉ ነው የሚያስተናግዷቸው። ጠብር ግፍ እያሉ። የግብፅ እንትን ስትሾም ኢትዮጵያ እንደምታውቀው መሳይ ከግብፅ ጳጳስ በምታመጣባቸው ዘመናት ቤተክርስቲያኗን ለመጠበቅ ትልቁ objective ክርስትናዋ ስለሆነ፣ Christ ስለሆነ ከግብፅ ነው የማመጣው የሚለው ነገር እንኳን አይደለም የምታየው፣ ይሄ ዓለም አቀፋዊውን የክርስትና እንትን ነው። ከዛ የተነሳ የመጡትን የግብፅ እንትን ስለ ወረቀት ምንም የሚጠይቁት ነገርም እሳቸው የሚያውቁትም ነገር የለም። የኢትዮጵያ መንግስት ጠብር ግፍ እያለ ነው ሲያገለግል የነበረው። ጠብር ግፍ እያሉ ሲያገለግሉ ነበር የነበሩት መሳይ። እና አሁን ዛሬ እንግዲህ የኢትዮጵያዊ በትውልዳቸው ኢትዮጵያዊ የሆኑ እኚህ ሰው ወረቀታቸው እያለ ወረቀትም እያላቸው እንኳን ሁኔታዎችን እያወሳሰቡ አገልግሎታቸው እንዳይቀጥሉ የተደረገበት ሚስጥር ትንሽ ጠንከር ያለ ግብረ መልስ ያስፈልገዋል። በጣም soft ሆኗል ሁሉ ነገር። ግልጽ የሆነ confrontation ያስፈልገዋል። ይህ ሰው የበላይ ጠባቂ ናቸው። ይሄ ወረቀት ጣጣ ጣጣ ሊሆን አይችልም። ጨርሶ ምንም ጣጣ ሊሆን አይችልም። የአሜሪካ ፓስፖርት ይኑራቸው፣ የእንግሊዝ ፓስፖርት ይኑራቸው፣ በሄዱበት ሀገር green card ይኑራቸው፣ ምንም ይኑራቸው፣ እዛችን ቤተክርስቲያን ለማገልገል ተሹመዋል። እኚህ የተሾሙ ሰው ደግሞ የወረቀት ጣጣ ጨርሶ ሊነሳ አይገባም ነበር መሰለኝ። ጨርሶ ከቁምም ሊቆጠር አይገባም። እና እንደ ቤተክርስቲያኒቱ በቀጭን ደብዳቤ እኮ ጽፋ እንደው ፈቃድ ይሰጣቸው ካለች በኋላ አለቀ እኮ። ያደስክ ያንን ማኖር ቤተክርስቲያን ማክበር እኮ ነው መንግስት ያለበት። እና ይሄ ጉዳይ ትልቅ ፖለቲካ ጉዳይ አለ። ቤተክርስቲያን ስለ መብቷ እንዳትጠይቅ፣ ኦርቶዶክስ ቤተክርስቲያን የሚደርስባትን በደል ጠንከር ብሎ የሚታገሏት ሰዎች ካሉ እነሱን eliminate የማድረግ፣ የማስወገድ እና ቀስ እያሉ ሲኖዶሱን የመቆጣጠር አጀንዳ ስላለው ነው አብይ አህመድ በእኚህ ሰው ላይ የጠነከረውና እኔ በእውነት ማህበረ ቅዱሳን፣ የኦርቶዶክስ ተከታዮች በተለይ ይሄ ደግሞ የእነሱን ብቻ የሚመለከት አይደለም። ማንም ፖለቲከኛ ይሁን ሰብአዊ መብት ተሟጋች ይሁን የእኚህ ሰው መብት የማገልገል መብት፣ ቤተክርስቲያን ወደ ሀገራቸው መግባት መብት እንዲከበርላቸው መታገል ያለብን ይመስለኛል። የአቡነ ሉቃስ ጉዳይ መቼም መሳይ እንደው አባቶች ይቆጡ እንጂ ምንድነው አንድ አባት ተቆጥቷል ተብሎ እንደው ወደ ፍርድ ቤት ይኬዳል እንዴ?
አባቶች ይቆጣሉ በተፈጥሮ። ይሄ ባህላችን ነው፣ እሴት ነው፣ የኢትዮጵያን እሴት ነው። የኢትዮጵያን እሴት ይቆጣሉ። በደርግ ጊዜ አጫውቻለሁ። አንድ ጊዜ ሆነውን መሀል ሜዳ መሳይ አጫውቻለሁ። አንድ አባት መጥተው ሲሰብኩ ከደብረ ብርሃን የመጡ ቄስ ናቸው እና ኢሰፓዎች ሄደው ሊያስጨንቋቸው እሳቸውን እዛች የሚሰብኩበት አካባቢ ሄደው ያዩዋቸዋል እና አይተዋቸዋል። የኢሰፓዎች የሚለብሱት ልብስ ለየት ያለ ነው እንደምታስታውሰው እና ቆመው ሲያስጨንቋቸው ምን አሉ? እኛ እዚህ የምንሰብከው እግዚአብሔርን ነው፣ ምን አመጣችሁ? እግዚአብሔርን ነው የምንሰብከው። አይ የለም እግዚአብሔር አልፈጠረኝም፣ ከዝንጀሮና ከጦጣ ነው የመጣሁ የምትል ካለ ሂድና ገደል ለገደል ሩጥ አሏቸው። ጀግና አባት ነው እና በጣም ፍርሃት ነበር እኚህ ሰው ይያዙና ይገደሉ ሲባል እነዚህ ኢሰፓዎች ምንም አላደረጓቸው፣ ፈርተው ቤተክርስቲያን ውስጥ አልገቡም በዛ ደረጃ። እና እንደው ምን ለማለት ነው፣ አባቶች ሲሰብኩም ሲቆጡም ተግሳጽ ቢያመጡ መቆንጠጥ አለበት ይሄ ሰው በቃ ይሄ ሰው ቤተክርስቲያን ቢሉ እውነት reality ው ይሄንን ሳያስብልም ወይ መሰለኝ አያስብልም ወይ? ያለው ግፍ፣ ያለው መፈናቀል፣ የህዝቡ ረሃብ፣ የሀገራችን ሁኔታ የቤተክርስቲያን ሲኖዶስ ድረስ ገብቶ እንዲህ አያስቆጣም ወይ? እነኛ አባት ተቆጡ ተቆጡ ተብሎ ወደ ፍርድ ቤት ሊገቡ ይገባቸዋል ወይ ማለት ነው። እና አባቶች እኔ እንደውም ቁጣ አንሷል ባይ ነኝ መሳይ። ቆጣ ቆጣ ቢሉ ህብረተሰቡም ጠንከር ብሎ ታግሎ ቤተክርስቲያኑን ይጠብቃል የሚል እምነት ነው ያለኝ።
ገለታ፣ እንደውም ከዛ ይልቅ ሊያስወግዝ የሚችል ተግባር የፈጸሙት ብፁዕ አቡነ ሩፋኤል ናቸው። ፓትርያርክ እያለ ሰባተኛ ፓትርያርክ ከኦሮሞ እንዲሾም ከኔ ጋር አብራችሁ ታገሉ ኑ፣ 5 ኪሎ እንሂድ፣ 4 ኪሎ እንሂድ ብለው ቅስቀሳ በአንድ አውደ ምሕረት ላይ ያደረጉት እሳቸው ናቸው። ይሄ በቀጥታ የቤተ ክርስቲያናቷን ሕግጋት የሚጥስና የቤተ ክርስቲያኗን ክብር የሚነካ ነው። ምናልባት ብፁዕ አቡነ ሉቃስ የተናገሩት ከዛ ከቤተ ክርስቲያኗ ውጭ ባለ የመንግስት አካል የመንግስት ዋና ሰው ላይ ያደረጉት ጥሪ ነው። ቤተ ክርስቲያኗ ጋር የሚያያዝ አይደለም። ይሄ ግን በቀጥታ ቤተ ክርስቲያኗን የሚነካ ጉዳይ ስለሆነ እኚህ ሰው ላይ እንደው አጀንዳ ተይዞ የተናገሩት ልክ አይደለም ተብሎ የተገሰጹበት ሁኔታ የለም። አንድም ጉባኤው መነካካት የፈራቸው ጉዳዮች አሉ። ከዚህ በፊትም ከሲኖዶሱ ማነው ከቤተ ክርስቲያኒቱ ቀኖናና ዶግማ ውጪ በብሔር መስፈርት የተሾሙ ጳጳሳት አሉ። ትንሽ ነገሮችን በቃ ሰጥቶ በመቀበል ቤተክርስቲያኒቱ መሄድ የሌለባትን ያህል ርቀት ሄዳ ያንን ነገር ለመፍታት ያደረገችውን ነገር ማስተካከል መቻል አለባት የሚል ከሊቀ ሊቃውንታት ጥያቄ እየቀረበ ነው። እሱን እንኳን መመልከት አልቻሉም። ከዛ ይልቅ ሌላ አዳዲስ አደጋ ስለመጣባቸው እሱን ለመድፈንና እድል ላለመስጠት ነው ይህን ጉባኤ ላይ ጠንክረው የተገኙት። የአቡነ ሉቃስንም በተመለከተ እሳቸው የሚያገለግሉበት ሀገረ ስብከት በአውስትራሊያና ኒውዚላንድ የሚገኘው ሀገረ ስብከት መግለጫ አውጥቷል። እሳቸውም በአንድም ይሁን በሌላ ከመንበራቸው ማንሳትም ሆነ ውግዘት ማስተላለፍ አይገባም፣ አንቀበልም የሚል መግለጫም አውጥቷል። ይሄ ሊደረግ እንደማይችል ነው እየሰማን ያለ ነው። እንግዲህ ዜናውን እየተከታተልን ነው። ማምሻውን ምናልባት በዚህ ጉዳይ ላይ የሚባለውን አብረን የምንሰማ ይሆናል። ገለታው፣ ምናልባት ወደኋላ መለስ ብዬ ከፋኖ ጋር በተያያዘ በአዲስ አበባ የፋኖን ኦፕሬሽን ሲፈጽሙ ያው መስዋዕት የሆኑት አቤኔዘርና ናሁሰናይ ዛሬ አስክሬናቸው በሌለበት በጎንደር የሽኝት ተደርጎላቸዋል። በጣም ከፍተኛ ቁጥር ያለው ሰው በተገኘበት ነው የአስክሬን በሌለበት ሽኝት የተደረገላቸው። ይሄ ለቤተሰብ ትልቅ ሕመም ሆኗል። አስክሬን አልተሰጣቸውም። 2 ወር ሙሉ አዲስ አበባ ተቀምጠው ደጅ ቢጠኑ አገዛዙ አስክሬን ሊሰጣቸው አልቻለም። ያለ አስክሬን ነው ሽኝቱ የተከናወነውና መስዋዕት የሆኑት ወጣቶች ታሪክ ሰርተው አልፈዋል። ከዚህ በኋላ አስክሬናቸው ለቤተሰብ በክብር እርማቸውን አውጥተው እንዲቀብሩ ካልሆነ በስተቀር የነዚህን ታሪክ የነዚህን ሁለት ወጣቶች ሶስት ወጣቶች ታሪክ ምንም የሚያደበዝዘው ነገር የለም። ጀግንነታቸውን የበለጠ ከፍ ከማድረግ ያለፈ እስቲ አጭር አስተያየት በዚህ ላይ ስጥበት።
እንዴት ወደኋላ እየሄድን እንደሆነ መሳይ፣ በተማሪዎች ንቅናቄ ጊዜ ዋለልኝ አውሮፕላን ጠልፌ እሄዳለሁ ባለ ጊዜ በ security ተመቶ ከሞተ በኋላ ሬሳውን መንግስት ነው የሚገርምህ ነገር በክብር ለቤተሰቦቹ ያስረከበው በአጃቢ። ጥላሁን ግዛው ከሞተ በኋላ ከተገደለ በኋላ ያው ተማሪዎች ዩኒቨርሲቲ ሬሳውን አንሰጥም አሉ። በኋላ ግን ሬሳው ላይ ምንም ያደረገው ነገር የለም መንግስት፣ በአጃቢ ነው የተቀበለው። ምን አይነት ወደኋላ እንዴት አይነት ከስልጣኔ አንጻርስ እንደው ወደኋላ ምን አይነት የሄድንበት ዘመን እንደሆነ እኮ ነው የምናየው። በእውነት እነዚህ ልጆች ኢትዮጵያውያን ናቸው።
ላመኑበትን ነገር አደረጉት። ከሞቱ በኋላ ሬሳን መከልከል ምን ማለት ነው? ሬሳን እንግዲህ ለቤተሰብ 2 ወር ሙሉ ማስለቀስ፣ 2 ወር ሙሉ አስለቅሶ መጨረሻ ላይ አንሰጥም ብሎ ማሰናበት እጅግ በጣም በእውነት ከእሴቶቻችን ከኢትዮጵያውያን እሴት ምን ያህል የወጣ መንግስት እንደሆነ የሚያሳይ ነው። መሳይ፣ በጣም ነው የሚያሳዝነው። እንግዲህ የኢትዮጵያ ሕዝብ እነዚህን ወጣቶች ውሎ አውሎ በባህላችን መሰረት ውሎ አውሎ መሸኘት ነው እና ቁጭት ደግሞ ማዳበር ነው። ቁጭት ማምጣት ያስፈልጋል። እንደዚህ አይነት ይሄ ንቀትም ነው፣ ህብረተሰብንም ንቀት ነው፣ ባህል መናቅ ነው። እንግዲህ ባህል መናቅ ነው። በባህላችን አንድ ሰው ከወደቀ ይባላል፣ በተለይ በአማራ ከወደቀ በኋላ እኮ ሁሉ አይመታም። የሚገርም ነገር ወንድ ልጅ ከወደቀ ይባላል። ወደቀ በኋላ ዝም ብሎ የወደቀ ሰው አይደበደብም። እኛ ሀገር ወድቋል ወንድ ልጅ ይባላል። ሲነሳ ነው እንደገና የሚደበደብ። እና ይሄ ባህላችንን እሴቶቻችንን ሁሉ እየሰበረ ያለ ነውና ውሎ በማዋል ወጣቶች በእውነት ትግላቸውን ማጠናከር ያለባቸው ይመስለኛል። ለቤተሰቦቹ በጣም በጣም መጽናናት በእውነት እመኛለሁ። ለእናቱ፣ ለቤተሰቦቹ፣ በአጠቃላይ ለወዳጅ ዘመዶቹ መጽናናት እንመኝ። መሳይ፣ በጣም አዝናለሁ በእውነት።
ለቤተሰብ አስቸጋሪ ጊዜ ነው። ለእናት ለወላጅ በተለይ በጣም ከባድ ነው። ነገር ግን ናሁሰናይ ታሪክ ሰርቶ ነው የሞተው። ምናልባት በዚህ ሊጽናኑ እንደሚችሉ እንገምታለን። ለአማራ ሕዝብም ለኢትዮጵያ ሕዝብም ትልቅ ታሪክ ጽፎ ነው የሞተው። ማንም አሁን ባለው የኢትዮጵያ ሁኔታ የትም ሰው እየሞተ ነው ያለው። እንዲህ አይነት ታሪክ ግን ሰርቶ ለትውልድ ትልቅ አርአያ ሆኖ ማለፍን የመሰለ ነገር የለም። እንዲጽናኑ እኛም በዚህ አጋጣሚ ምኞታችንን እንገልጻለን። ገለታው፣ ወደ መጨረሻው ርዕሰ ጉዳይ እናልፋለን። እንግዲህ አሁን ሁሉ ከመነሻችን የተነጋገርንባቸው ነገሮች ሀገሪቱ ህመም ላይ እንዳለች የሚያሳይ ነው። ስለ ህመሟ ነው የምናወራው። ህመሟ ጠንቷል። በጣም ከባድ ችግር ላይ ነው ያለችው። በጣም ከባድ፣ አንድ ሀገር ልትሸከመው ምናልባት በዚህ ደረጃ እንዲህ አይነት ቀውስ የተሸከመ ሀገር ካለ የሰማነው የለም። እንደ ኢትዮጵያ አሁን የተሸከመችው መከራ በጣም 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 ከባድ ነው። ይህንን መከራ ለማቃለል ከሚረዱ አንዱ ምክክር፣ ውይይት ነው። እውነተኛ የሆነ ሀቀኛ የሆነ አብይ አህመድ ቲያትር ሰርቶ የመጣውን አይነት ምክክር አይደለም። እሱንም ቢሆን ብዙም መዝለቅ አልቻሉም። ቅዳሜ ዕለት መጣና አፈረሰው። ግን ቀደም ሲል ያነሳነው ነው፣ ፋኖ መደራደር አለበት። ይሄ ሰውዬ ጋር እንዴት ነው የሚደራደረው? እውነትም እብድ ሰው ነው ብሏል ዘመነም። እነ ሻለቃ ሀብቴ ደግሞ ይሄ የበሰበሰ የሞተ ስርዓት ነው፣ እንዴት እንደራደር ከሱ ጋር ብለዋል። አንዳንዴ እውነትነትም አላቸው። እንዴት ነው ከዚህ ሰው ጋር መደራደር የምትችለው? እንዴት ነው ከዚህ ሰው ጋር ቁጭ ብለህ የምታወራው? ስለ ሽግግር መንግስት ዘጋው። ከሽግግር ሌላ እዛች ሀገር ላይ ምንድን ነው መፍትሄ የሚመጣው? እሱ ባሰመረውና በለካው በዛ ብቻ ተጫወቱ ከሆነ ይሄ የበለጠ የኢትዮጵያን ምጥ የሚያራዝም፣ የበለጠ ቀውስ የሚያመጣ ነው። ለማንኛውም እንዴት አየው? ሁሉ ነገር ዘግቶታል ቅዳሜ ዕለት።
ኢትዮጵያ ውስጥ ከእንግዲህ በኋላ የሽግግር መንግስት አይኖርም። ኢትዮጵያ ውስጥ የሚኖረው በምርጫ የተመረጠ መንግስት ብቻ ነው። በህዝብ ውሳኔ የተመረጠ መንግስት ብቻ ነው። ለምን እንኳን እንደ እድርና እቁብ ሰብሰብ ብለን ተውትና አሁን ባለንበት ቁመናም ጠንክረን የምናስበው መከወን ችግር ሆኗል። ለምን ሽግግር ሽግግር ይላሉ ያላችሁ እንደሆነ በቀላሉ መሃላችን ገብተው ሊጫወቱ፣ ሊከፋፍሉ፣ ሊበትኑ የሚፈልጉ ኃይሎች የሚያመጡት ሀሳብ እንጂ የኢትዮጵያውያን ሀሳብ አይደለም። ኢትዮጵያውያን ወጣ ብለው ከነሱ ቋንቋ ውጭ ካለ ሰው ጋር ሲነጋገሩ ያደጉ የሰለጠኑ ይመስላቸዋል። የስልጣኔ ምንጭ ግን እኛ ኢትዮጵያውያን ነን።
የቅዳሜው ነገር በጣም ነው ያስገረመኝ። አልጠበቅኩም። እኔ ምክክር ኮሚሽኑ እንደዚህ ያደርጋል ብዬ። መቼም ያው የገለልተኝነት ጥያቄ ሁልጊዜ የምናነሳው ሆኖ ግን እንደዚህ አይነት መድረክ አዘጋጅቶ አብይ አህመድ ንግግር እንዲያደርግ ደግሞ ተጀምሯል ተብሏል። Already ነበረ ፕሮግራሙ ተጀመረ ተብሎ ተነግሮ ነበር። እንደገና ደግሞ official እንዲሆን ተጀመረ ተባለ። ደግሞ አብይ ሲመጣና እንትኑ ቅጥ አምባሩ የጠፋ ነገር ነው። በአጠቃላይ ግን መድረኩን ሳይ መሳይ በደንብ ቁጭ ብዬ ነው ያዳመጥኩት ሁሉንም ንግግር። የብሔራዊ ምክክር ኮሚሽን እስከ መጨረሻው የተዋረደበት ቀን፣ እዛ ውስጥ አንዳንድ ገለልተኝነት ስሜት ምናምን አለን የሚሉ ካሉ በህዝብ ፊት በጣም የተዋረዱበት ጊዜ ነው። ተገቢነት የጎደለው መድረክ ነው። በጣም ተገቢነት የጎደለው።
ያለ ድግሱ የተደገሰው ድግስ purpose አለው። እንግዲህ መቼም እንደ ሀገር purpose ዓላማ ይኖረዋል እና ያንን ዓላማ ተግባራዊ ያላደረገ ነው። እንግዲህ መቼም አንድ ሶስት ነገሮች ሳይመሳ የመጀመሪያው ነገር ያየሁት በኢትዮጵያውያን ፊት ሲቀርብ አብይ አንድ የሚሆነው ነገር አለ እና ያ መጀመሪያ እንደው ያንን ማንሳት ጥሩ ይመስለኛል። ይሄ እዚህ መድረኩ ላይ ብቻ ሳይሆን ሲመጣ ጀምሮ የሚሆነው ነገር አብይ በህብረተሰብ ፊት በህብረተሰብ አይን ውስጥ ሊቀርጽ የሚፈልገው ነገር ነው የሚገርመኝ። አንዱ ልክ ወደ ስልጣን ሲመጣ ይሄ ሰው የተለየ ሰው እንደሆነ፣ ከተቃዋሚው ጎራ የመጣ እንደሆነ፣ ከዚህ በፊት እድሜውን በሙሉ ሲቃወም ኖሮ በኋላ በህዝብ ድጋፍ አሸንፎ የመጣ አይነት እንደሆነ ይመስላል። የዛ ስርዓት ዋና ተዋናይ የኦህዴድ ነው። አዎ የኦህዴድ ሊቀመንበር እንደሆነ እንዲሸፈን የሚያደርገው ነገር ይገርመኛል። እንግዲህ ኦህዴድ ኦሮሚያ ውስጥ ለነበሩ ጥፋቶች በሙሉ ተጠያቂ ነው። እሱ አንድ ሊቀመንበር ነበር አይደለም የኦህዴድ። እንደዛ ሆኖ አይቀርብም። ልዩ ፍጡር አድርጎ ራሱን ያቀርባል። ይሄ ተቃዋሚ የኖሮ የነበረ እንደው እንደነ መረራ ጉዲና አይነት ነገር ወይ ደግሞ እንደው ከዚህ ከሌላው አይላ አለ ለብቻው ሲታገል ኖሮ የመጣ አይነት ሰው አድርጎ ራሱን የሚያቀርብበት ነገር ይገርመኛል። ኮሎኔል ነው። ኮሎኔል በወታደር ውስጥ ነው ያደገው። የኢንሳ ዲሬክተር ነው። የኦህዴድ ሊቀመንበር ነው እና የስርዓቱ ዋና ተዋናይ ነው። የህወሓት ቀኝ እጅ ነው የነበረው እና አሁን ራሱን እንዴት አድርገን ያን ጊዜ ለውጡን ስናመጣ በለውጡ ጊዜ ምናምን ሲል እንዴት አይነት ጉድ እንደው እና አይኑን በጨው አጥቦ ቁጭ የሚልበት ነገር ይገርመኛል። ይሄ የመጀመሪያው የዛሬው ብቻ አይደለም። ሁል ጊዜም እንደዚህ አይነት personality ይዞ ነው የሚቀርበው እና ይሄ በጣም ድራማ የሚችል ሰው እውነት መሆኑን የሚያሳይ ነውና የኢትዮጵያ ሕዝብ ያንን ወደኋላ አየት አየት ማድረግ አለበት ሲቆም የሰው ንግግር ሲያደርግ። ሁለተኛው ያ መድረክ ተገቢ ነበር ወይ፣ ንግግሮቹ ይዘት ምንድን ናቸው የሚለው ነገር መሳይ በጣም የሚያስገርመኝ ተገቢነቱ እነ ፕሮፌሰር መስፍን እንዲህ አይነት ፕሮግራም አዘጋጅተው ከዛ በኋላ ጠቅላይ ሚኒስትሩ በዚህ ላይ እስቲ መግቢያ ንግግር ያድርጉ ብለው ጠቅላይ ሚኒስትሩ ደግሞ ስንዴን እንዴት እንዳመረትን እናንተ የገጠር ብቻ ትላላችሁ፣ ከተማን ኮሪደር እያለማና ያለ ነው። ፒያሳ ሂዱና እዩት፣ ከዚህ ውጡና ሂዱ፣ walk አድርጉ በእግራችሁ ምናምን፣ በጣም ደፋሮች ነን። ወደ ስልጣን ከመጣን በኋላ ብዙ ለውጥ አምጥተናል። ስንዴ ወደ ኢትዮጵያ እንዳይገባ እያደረግን ያለ ነው እርዳታ። ይሄ አንዱ ደፋር የሚያሰኘን ነው ነው የሚለው። እነዚህንና በምንድነው ስሙ በዚህ በትምህርት ጉዳይ ከፍተኛ እንትን አምጥተናል። በዲፕሎማሲ ትልቅ እመርታ አሳይተናል። በተቋም ግንባታ ጥሩ ውጤት አግኝተናል የሚል ዲስኩር ነው። እንግዲህ ይሄ ልክ የምርጫ ቅስቀሳ ነው የሚመስለው፣ በምርጫ ሰዓት የሚነገር ንግግር ነው የሚመስለውና ሀገሪቱ ምክክር ላይ ልትገባ ነው፣ ኑሮም ጉዳይ አጀንዳ ሊሆን ይችላል ነው የሚሉት። እንግዲህ የትምህርት ጉዳይ አጀንዳ ሊሆን ይችላል፣ በምግብ ራስን ጉዳይ ራስ የመቻል ጉዳይ አጀንዳ ሊሆን ይችላል የሚለው ለአጀንዳ አይበቁም ነው እንግዲህ አጀንዳ አይበቁም። ስለዚህ ይሄ ጉዳይ በጣም አስገርሞኛል እና ምን አይነት ንቀት ነው ለዛ መድረክ በነዛ 11 ኮሚሽነሮች ፊት ነው ይሄን የሚለው። ይሄን ንግግር ሲል ደግሞ ያጨበጭባሉ። ጭብጨባው በየሰከንዱ ነበር እና ስንዴ አናስገባም ቿ ቿ ቿ ቿ ቿ ቿ ልክ ልኩን ነግረህልናል። በኮሪደር ልማት እዚህ ደርሰናል፣ አጨብጭቡ። እንግዲህ እነዚህ የአጀንዳ ቀራጮች ሰዎች ናቸው የተባሉት እንግዲህ እና ይሄ በጣም አስገርሞኛል። እንግዲህ ከሁሉም ግን በጣም ምናልባት ያነሳው ትልቁ እንትን የዚህ የሽግግር መንግስት ጉዳይ እንዳይታሰብ የሚለው ነገር ነው። እሱ ላይ እንደዛ ብልጽግና ውስጥ ላላችሁ ሰዎች ይችን መልእክት ማስተላለፍ የሚያስፈልገን ይመስለኛል መሳይ። እና ምንድነው ሽግግር መንግስት? በመሰረቱ ሽግግር መንግስት ማለት እንትን ነው ወይ ጸረ ዲሞክራሲ ቅርጽ ነው ወይ መንግስት ቅርጽ ነው ወይ ነው? አገሮች እኮ ወደ ሪፐብሊክ ከተሻገሩ በኋላ ዘውዳዊ ስርዓት ካለቀ በኋላ የሽግግር መንግስት አንዳንዶቹ እንደውም በህገ መንግስታቸው ለሆነ ለቀውጢ ቀን ጊዜ caretaker መንግስት ያስፈልጋል ብለው እኮ አጽፈዋል። ቤልጂየም በ2020 ስንት ነው? አሁን በቅርብ ጊዜ እኮ መንግስት ፈርሶ አልነበረም እንደ ቤልጂየም ውስጥ በመቀመጫ ተጣልተው ፓርቲዎቹ ተጣሉ። ፓርቲዎቹ መሳይ ሁለት ሶስት ወደ 600 ምናምን ቀን እኮ ነው መንግስት የሌለው። ተጣሉ። በቃ አንስማማም አሉ፣ በቀመር አንስማማም አሉ። ቢሏቸው ሽማግሌ ቢገባ ምን ቢል ምን ቢል እሱ ይበልጥ እሱ ይበልጥ በሚል ተተረማመሱ። መንግስት ፈረሰ። መንግስት ሲፈርስ ንጉሱ ፊሊፕ ይመስሉኛል caretaker አቋቋሙ፣ የሽግግር ጊዜ ተቋቋመ እና ካቢኔ ተመሰረተ፣ የሽግግር መንግስት ተቋቋመ። ተቋቁሞ ተስማምተው እስኪመጡ ድረስ እንግዲህ ወደ 600 ምናምን ቀን ማለት እንግዲህ ብዙ ነው፣ ወደ 2 ዓመት አካባቢ አይደለም የሆነው። ተስማምተው እስኪመጡ ድረስ ያ caretaker ወይም ደግሞ ባላደራ የሚባለው ማለት ነው፣ ባላደራ መንግስት እንትና የሽግግር ጊዜ ወሰደ። ተስማምተው ሲመጡ የመንግስት ስልጣን ተረከቡ። ጣሊያን በቅርቡ የ government of technocrats የሚባለው ኢኮኖሚው በጣም ችግር ውስጥ ሲገባባት ጊዜ ፖለቲከኛ እንደውም እኛ መምራት የለበትም አለች አሉ ፖለቲከኞች፣ ተሳክረናል እኛ። ስለዚህ government of technocrats እንደውም የአዋቂዎች መንግስት ያስፈልጋል ብሎ ካቢኔ አቋቋሙ። እና በዚህ የኢኮኖሚ ችግራቸውን ነው እነሱ ደግሞ ግሪክም እንደዛው የኢኮኖሚ ችግራቸውን ለመፍታት እንደዚህ የ transition government ነገር ያስባሉ ሀገሮች። በዲሞክራሲ እንትን ውስጥ ግንባታ ውስጥ የሽግግር መንግስት አንድ ሂደት ነው። አንድ የዴሞክራሲያዊ የህዝብ አንድ ህዝብ እንደዚህ የሚያስብባቸው ዘመናት ሊመጡ ይችላሉ። በተለይ የኢኮኖሚ ኪሳራ ሲመጣ ኢትዮጵያ ሆና ነው እንጂ ሀገሯ አሁን ያለበት የኢኮኖሚ ኪሳራውን የሰላምና የኢኮኖሚ ችግሩ ብቻውን የሽግግር ጊዜ ሀገሪቱ እንድታስብ ያደርግ ነበር። እነዚህ የብልጽግና ከሀገር በላይ ራሱን ስለሚወድ ነው እንጂ ሀገር የሚወድ ፓርቲ ቢሆን ኖሮ ይሄ ነገር በዚህ ቀን መንዳት አንችልም። ብዙ ጊዜ እንዳልነው መሳይ በዚህ ሁኔታ ልንቀጥል አንችልም። ነገሩ እየባሰ ነው ያለው፣ inflation ኑ እየባሰ ነው ያለው። ስለዚህ ባለሙያዎች ይምጡ፣ technocrats እንፍጠር፣ transition ይፈጠር ምናምን እኮ የሚለው እንደውም መምጣት የነበረበት ከብልጽግና ነው። እና ይሄን የሽግግር መንግስት የሚለውን ነገር እንዴት አድርጎ እያጣመመ ዴሞክራሲያዊ እንዳልሆነ ለማድረግ የሞከረው ነገር ትክክል አይደለም። በዴሞክራሲ ስርዓት ውስጥ የሽግግር መንግስት መጠየቅ ፍትሃዊና ዴሞክራሲያዊ የሆነ ነገር፣ በተለይ ኢትዮጵያ ከሽግግር ውጭ ሌላ ምን አማራጭ አላት? አሁን ይሄ ሰው መጣ መሳይ ተመልከት፣ ሲመጣ ታስታውስ እንደሆነ እዚህም ተጋብዘን ሄደን የለም እዚህ ምንድነው ዋሽንግተን የመጣ ጊዜ ንግግር ሲያደርግ ሽግግር መንግስት አያስፈልግም፣ እኔ እንደ ሽግግር መንግስት act አደርጋለሁ ሲል ሁሉም ሰው እሺ አለው። እኔ ታሪካዊ ስህተታችን የምንለው ሁል ጊዜ ማለት ነው፣ እሺ አለው። ከዛ በኋላ ደግሞ ምን አለ? አቃፊ ነኝ አለ። አቃፊ መንግስት ነው የመጣው ብሎ ተናገረ። አንድ ጊዜ ታስታውስ እንደሆነ አይ አቃፊማ ከሆነ ጥሩ ነው፣ ያው ሽግግር መንግስት ማለት እኮ ነው። ስለዚህ አቃፊ ከሆነ ይሄ መንግስት እነዚህ ተቃዋሚዎችን ሁሉ ሌሎችንም ሁሉ የሚያቅፋቸው ከሆነ ለካ ማቀፍ ማለት ዝም ብሎ ማቀፍ ነው። እንደዚህ ያቅፍና እራት ቤተ መንግስት አብልቶ መሸኘት ነው ለካ ማቀፍ ለአብይ አህመድ በመዋቅሩ ውስጥ የሆነ ሽግግር ጊዜ የሆነ organization ነገር እንደዚህ መፍጠር ሳይሆን ማቀፍ ነው ለካ። ዝም ብሎ ተቃቀፋል፣ ልክ እንደ ቡራኬ ነገር እራት ቤተ መንግስት አብልቶ መሸኘት። አንተ ባጠበው ያንን ተቃዋሚ ኃይል
ብርሃኑ ነጋና ለበለጠ ሞላ የሰጠው ወንበር ይሆናል አቃፊነት ብሎ የሚገልጸው እነሱን በካቢኔ ውስጥ ማካተቱ። ሌላው ገለታው የነሱ ሰዎች ብዙ ጊዜ የነሱ ሰዎች ብቻ ሳይሆን አንዳንድ ራሳቸውን ምክንያታዊ ነን ብለው የሚገልጹ ከማንም በላይ ለሀገር አሳቢ ራሳቸውን አድርገው ራሳቸውን የሚስሉ ግን በጣም አደርባይ የሆኑ ሰዎች የሚሰጡት ምክንያት አለ። ኢትዮጵያ ውስጥ ሽግግር መንግስት እኮ ማያስፈልገው በሚኒስትሪ ውጤት ያልተስማማም በማትሪክ ውጤት ያልተስማማም እንዴት ሽግግር መንግስት ላይ ተስማምቶ ሀገርን ሊያሻግር ይችላል? መከራችን ብዙ ነው። የምንለያይባቸው ነገሮች ጫፍና ጫፍ ስለሆኑ በሽግግር መንግስት ኢትዮጵያን ልናሻግር አንችልም። ስለዚህ ያለው ምንድነው? ጠንካራ መንግስት መጥቶ ምርጫ እንዲካሄድ አድርጎ ያ መንግስት ነው በቃ እንደ አሻጋሪ የሚታየው። ልክ አብይ አህመድን ለመጥቀስ ነው፣ እሱም አሻግራቸዋለሁ ያለውን አንስቶ ማለት ነው። እሱ እንዲጠነክር በእግሩ እንዲቆም አድርገ ነው ካልሆነ በስተቀር ሽግግርማ ብንል የበለጠ 80 90 ፓርቲዎች መጥተው ብትንቱን የወጣ ማይግባቡ ሰዎች ነው ካቢኔ ውስጥ የሚሰባሰቡት የሚል ምክንያት እየደረደሩ ነው ያሉት። በእርግጥ አብይ አሻግሯል። አዎ አሸጋግሮናል። እውነት ለመናገር አሸጋግሮናል። ከመከራ ወደ መከራ አሸጋግሮናል። እንደውም በፊት ከነበረው መከራ ወደ ጥልቁ ጉድጓድ ውስጥ ከቶናል። ማሻገርማ አሻግሮናል። ግን ኢትዮጵያ ወደምትፈልገው ሽግግር አይደለም የከተታት የሚለው ነገር ነው። ለማንኛውም የሽግግር መንግስት ለምንድን ነው የፈራው? አሁን እሱ ሲገልጸው ኢትዮጵያውያን አይፈልጉትም፣ የውጭ ኢትዮጵያውያን ሀሳብ ነው ለማለትም ፈለገ። ለምንድን ነው የፈራው?
እቺ ጥሩ ጥያቄ ናት። በኋላ ግን የሰዎችን እንትን ስጋትም እናነሳለን። ይሄኛው የአብይ መፍራት ከአንድ ሶስት ነገሮች ጋር የተያያዘ ነው የሚመስለኝ መሰለኝ። አንደኛው ሰውየው ደማሪ ነው።
ደማሪ ነው እንጂ አካፋይ አይደለም መሳይ። ይህንን ተፈጥሮን በደንብ መረዳት ያለብን ይመስለኛል። ኢትዮጵያ ደማሪ ነው። ተደመሩ ማለት እኔ በምለው ላይ ተጨመሩ ማለት ነው። ደግፈኝ ማለት ነው። ተደመር ማለት እኔ ያስኩት ጉዞ አለ እና እኔ ጋር ተሰለፍ፣ እንደነ ዶክተር ብርሃኑ ማለት ነው። ተደምረዋል እና አሁን ምክክር ኮሚሽኑም ተደመረ ማለት ነው። በቀደሙ ንግግር እንደዚህ ስትሆን ሰልፉ በቃ ተደማሪ ደማሪ ነው ሰውየው። Philosophy ው ራሱ the principle of addition ነው የሚለው፣ የመደመር ነው እንጂ የ sharing አይደለም። Coexistence ላይ የሚያምን አይደለም። ኢትዮጵያውያን የፈለግነው እኮ መደመር እኮ አይደለም። ባለፈው ጊዜ አንድ እንትን ነግሬህ የለም፣ እንዳላሰለች አልደግመውም። እኛ ፕሮፌሰር ያሉትን እና ወደ ትምህርት ቤት ሲሄድ አሉ፣ ወደ አስኮላ ትምህርት ቤት ስገባ ታላቅ ወንድሜ ነው አሉ የላከኝ ወደ ትምህርት ቤት ስገባ። እና ታላቅ ወንድማቸው እንትን ነው የተቸገረው፣ የሂሳብ ስሌት መደመር፣ መቀነስ፣ ማካፈል ምንድነው አንዷ ምንድነው መደመር፣ መቀነስ፣ ማካፈል እና ማባዛት፣ እነዚህ ተቸግሮ ነው ለካ ይሄን ህፃን ልጅ እሳቸው ወደ ትምህርት ቤት የላከው። እና በኋላ ከኔ ጋር አጥንቶ ሁሉንም ከቻለ በኋላ አሉ፣ አይ እኔ ይሄኛው መደመርና ማባዛቱ ጥሩ ነው፣ እሱን እወደዋለሁ፣ ማካፈልና መቀነሱ ይቅርብኝ ብለው አቆመዋል። መቀነስ ማካፈል ጠሉት። ሱቅ አለቻቸው አለ ትንሽ ሱቅ ታላቅ ወንድሙ፣ እና ሲያስቡት መቀነሱን ጠሉት አለ። መቀነስ የሚባለው ትምህርት ከዛ ላይ የሚቀንስ አድርገው ወሰዱት አለ። ማካፈል የሚባለውም ጠሉት አለ። መደመሯን የወደዷት አለ። መደመር በቃ ቻሏት አለ በደንብ፣ ማባዛቷ ደግሞ የበለጠ። እና ይሄ ማካፈል the principle of sharing አይደለም የሱ መጽሐፍ ነው እኮ መሰለኝ፣ እና ደማሪ ነው። እና ከዚህ የተነሳ ሽግግር መንግስት በተፈጥሮ ማካፈል ነው፣ power sharing ነው የሚባለው እኮ። ይሄ inclusive transitional government ማለት ሁሉን አቃፊ የኃይል ክፍፍል የሚፈቅድ የሽግግር መንግስት ማለት ነው። እና ይሄ ደማሪ መደመር ሰው ሊቀበለው አይችልም፣ ይጠላዋል። አንዱ የሚመስለኝ እሱ ነው። ሁለተኛው ለለውጥ እኮ የቆረጠ መንግስት አይደለም መሳይ። የሽግግር መንግስት እኮ ሲመጣ እኮ ከፍተኛ ጉዳዮች እኮ ለአጀንዳ ቀርበው እኮ ለውጥ ይመጣል። ህገ መንግስት revision ውስጥ ልንገባ እንችላለን። Power balance ስለሚኖር ለዚህ የቆረጠ መንግስት እኮ አይደለም እኮ፣ ተገልብጦ እኮ ነው አክሮባት እየሰራ እኮ ያለብን ያለ ነው ይሄ ብልጽግና። ሶስተኛው እኔ እበለጣለሁ የሚል ሰው ነው መሳይ። ይሄ እበለጣለሁ የሚል ስጋት አለበት በጣም። እሱ የተሻሉ ሰዎች ምክር ቤት ውስጥ ቢገቡ እና challenge ቢያደርጉት የሚፈቅድ ሰው አይደለም። ከዚህ የተነሳ ሽግግር መንግስት የሚለውን ነገር በኢትዮጵያ ውስጥ የሚፈልግ አይነት አይመስለኝም። ይሄ አንዳንድ ሰዎች ያነሳው ይልቅ መሳይ ይሄ ስምምነት አይኖረንም የሚለው ነገር በጣም ይሄ በ social science ውስጥ hyper sensitivity የሚሉት እንትን አለ። ይሄ ስጋት፣ ከፍተኛ ስጋት በህብረተሰብ ውስጥ ሊፈጠር ይችላል። ሰው ዝም ብሎ አይደለም የሚሰጋው። ያው ያለፈውን ይሄ ምንድነው ህይወቱን ያይና ሁኔታዎችን ይገመግምና ይሰጋል። ግን ስጋቱ hyper sensitivity ከፍተኛ ስጋት ማለት ነው። ይህ በሚዛኑ ማየት ያለብን ይመስለኛል። የ politics ንም dynamics ማየት ያለብን ይመስለኛል። እና እስቲ አንድ ምሳሌ እናንሳ። አብይ አህመድ ወደ ስልጣን ሲመጣ፣ አብይ ወደ ስልጣን ሲመጣ ማን ማን ነው የደገፈው? ጃዋር ደገፈው። ጃዋር ታቀፈ። ኦነግ ታቀፈ። ተቃዋሚ ኃይሎች ተቃቀፉ። አብረው እራት በሉ፣ ደስ አላቸው። ያ ጊዜ እኮ ኢትዮጵያውያን አብረው ለመስራት የሚችሉበት ሁኔታ እንዳለ የሚያሳይ፣ platform ኡን ካገኙት፣ ቅርጹን ካገኙት፣ የሚጋብዛቸው ካገኙ፣ የሚያቅፋቸው ከተገኘ እኮ አብረው የሚሰሩ እኮ ኃይሎች ናቸው ኢትዮጵያ። እና ከዚህ ከዓለም የተለየ ነገር ያለብን ባህሪ ያለብን ሰዎችም አለ። ልዩነታችን አሁን ችግራችን ምንድነው? የተለያየ ሁኔታ ውስጥ እዛና እዛ ጎራ ሆነን የሚያሰባስበን ነገር ስለሌለ ነው እንጂ እንደዚህ አይነት ከፍተኛ የሽግግር መንግስት ኢትዮጵያ ችግር ውስጥ ገብታለች፣ ኑ እንምከር እና የኔ ብቻ ሳይሆን የሁላችንም የሚያሸንፍበትን ስርዓት እንፍጠር፣ ህገ መንግስት እንቅረጽ ቢባል እነዚህ ሰዎች ገብተው አራት ኪሎ ይደባደባሉ ማለት በጣም ተገቢ ያልሆነ ትንታኔ፣ hyper sensitivity ነው ለኔ መሳይ። ይሄ በጣም ከፍተኛ ፍርሃት ነው እና ያ ከውስጣችን መውጣት ያለበት ይመስለኛል። ይሰራሉ፣ አብረው ይሰራሉ። በዓለም ላይም ሆኗል። በጣም ብዙ የተዋጉ ሰዎች፣ ከፍተኛ ደም የተፋሰሱ ሰዎች ሳይቀሩ ተሰባስበው ሀገር አቁመዋል። ከዚህ የተነሳ ይሄ ስጋት እኔ በጣም ነባራዊ ሁኔታ ያየ አይመስለኝም። እንዳልኩት የአብይ አህመድ በመጣበት ጊዜ እኮ እነዚህን ኃይል እኮ የሽግግር መንግስት ቢያቋቁም ነው ጊዜ እኮ ያን ጊዜ መሳይ እነዚህን ሁሉ ባያንጠባጥባቸው ችግር የለም እንግዲህ ራት በልታችሁ ቤተ መንግስቱ ሂዱ ከማለት ይሄ በመደመር ሂሳብ ስልጣን ሳይሆን እንደ ዶክተር ብርሃኑ ቅድም እንዳልከው እኔ ያልኩትን አድርጉ ሳይሆን let's በቃ አንድ ሽግግር ጊዜ እንፍጠርና ሁላችን ያን የተስማማንበት አንድ የወጣለት ህገ መንግስት እንዲቀረጽ እናድርግ። ያ ነው ትልቁ ትሩፋት፣ የለውጡ ትልቅ ትሩፋት። ያን ህገ መንግስት እነሱ ብቻ ነው የሚጽፉት። ቴክኒክ ኮሚቴ ይኖረዋል። ቅድም ባለፈው ያልነው Constitutional Revision Commission እንፍጠርለት፣ እሱም ይፍጭ፣ ህዝቡም ይፍጭ፣ አንድ organizing principle እንፍጠር። ከዛ በኋላ ደግሞ እንግዲህ ወደ ምርጫ እንገባለን የሚል ነገር ውስጥ ቢገባ ይሄንን ኢትዮጵያ ይሳናታል፣ ያቅታታል ማለት አይሆንም። በታሪካችን ታይቷል። ብዙ ጊዜ division ጣሊያን በወጣ በገባ ጊዜ አርበኞች ተበታትነው ነበር። አፄ ኃይለ ሥላሴ ሲመጡ አይነጋገሩም። ጣሊያን አጠንክሯል። የአካባቢውን አርበኞች ስላጠነከረ እያንዳንዱ አርበኛ የራሱን ሀገር መስርቶ ሊኖር ይዳዳዋል ሲባል መጥተው ለጥ አሉ በአፄ ኃይለ ሥላሴ እግር ስር። እኔ የግል interest ይቅርብኝ ኢትዮጵያ በሚል ማለት ነው። እና ውስጣችን የተደበቀው የሚመስለኝ ትልቁ ነገር የሀገራችን ጉዳይ ነው። እና አብይ አህመድን
ይሄ የቅዳሜው መድረክ እንግዲህ በተወሰነ ደረጃ ተስፋ ያደረጉ ሰዎች አሉ። እንዲሁ ምክክር ሲባል ቃሉ ደስ ይላል፣ እንዲህ አይነት የሰላም ቃላት የሚነገሩበት መድረክ ስለነበረ ሂደቱን ቢያንስ እንደው ሂደቱን በጥሞና እንከታተለው የሚሉ ወገኖችንም ጭምር ተስፋ ያስቆረጠ ተብሎ ነው የተወሰደው የቅዳሜው። ከዚህ በኋላ የምክክር ኮሚሽኑ ምን እንደው ይሉኝታ ከማጣት ካልሆነ በስተቀር ከዚህ በኋላ ምን ሞራል አለው ወጥቶ የምክክር ኮሚሽን ኢትዮጵያ ትምከር እያለ ለመናገር ሞራል ይኖረዋል?
ምንም በብልጽግናዎች መካከል አሁን ጥሩ ጥሩ እንትኖች አየሁ። አንተም ለጥፈው ያየሁት አንዳንድ ጊዜ እኮ ምስሎች ከቃላት በላይ ይናገራሉ። እና ራሱን አንድ ሰው የአብይ አህመድን አባስተው ቁጭ አድርገው circle circle አሰርቶ ኢትዮጵያ እየመከረች ነው የሚል እንትን ያ ካርቶን ስዕል አየሁኝና ያ እውነት ገላጭ እኮ ነው። በቃ እንደዚህ አይነት ሁኔታ ውስጥ ነው የገባው። ያሳዝናል። እነዚህ ሰዎች ይህን እንትን አበላሽተውታል። እና እነዚህ ተስፋ ሊያደርጉ የነበሩ ሰዎች ተው ስትላቸው የማይሰሙ፣ ይልቅ ሀቀኛ የሆነ transition ውስጥ ሀገሪቱ እንድትገባ እንታገል የሚለው የሚጠብቁ ቁጭ ብሎ የሚጠብቁ አሉ። በቃ የተደበደበ አይ ነገር ይሻል ይችላል የሚሉ ለነሱ ጥሩ እንትን አድርጎላቸዋል። ጥሩ አፈርድሜ ነው ያበላው እኮ ቅዳሜ አፈርድሜ ነው ያበላው። በዚህ መድረክ ላይ እንደዚህ አይነት ንግግር እኮ አይደረግም መሳይ። እንዴ ንቀት እኮ ነው ራሱ ይሄ dialogue ን እኮ መናቅ ማለት ነው። ስለ እንትን አታንሱ፣ ስለ ሽግግር አታንሱ፣ ስለ ኢኮኖሚ ጉዳይ አታንሱ፣ በልማት ላይ ነው ያለነው፣ ከፍተኛ ግስጋሴ ላይ ነው።
ታዲያ አጀንዳችን እንደው ገለታው ንቀትማ እንደው ብሎ መውሰድ የሚችሉ ነገሮች አሉ። ግን አንድም ፍርሃትም ነው። አብይ አህመድ ከአካላዊ ሁኔታውን ብትታይ የተወሰነ እንደ በፊቱ አይነት ምንድን ነው የሚባለው ቆሌው የተገፈፈ አይነት ሰው ነው የሚመስለው። የሚናገረው ነገር ምንድን ነው እንትኑን የጠበቀ አይደለም። በአንዱ አረፍተ ነገርና በሚቀጥለው፣ በአንዱ ሀሳብና በሚቀጥለው በሚያነሳው ሀሳብ መሀል የሚጋጩ ነገሮች፣ የሚላተሙ ነገሮች ነበሩ። ሰሞኑንም ስናነሳው ነበር የሱን ንግግር እየመዘዝን። አንድ ጊዜ የታሪክ ትልልቅ የታሪክ ክስተቶችንና ምልክቶቻችንን አፈርድሜ ያበላል። በኋላ ይመጣና ደግሞ እነሱ በነፃነት ያስረከቡን ሀገር ይላል። የተምታታበት ነገር ነው። አፉ ላይ ቃላት ሲንከባለል የምታየው ነውና ንቀት ወይስ የፍርሃት የወለደው ንቀት ምን ልንለው እንችላለን? ግን ከምንም በላይ ጎልቶ የታየው ፍርሃቱ ነው።
ሰውየው እንዳልከው የሚያስፈራ ሁኔታ ውስጥ ነው ያለው። በየጊዜው ከዚህ በፊት በባስ በምን መሄድ የሚችል ሰው ዛሬ ወጥቶ መግባቱን የሚፈራበት ጊዜ ነው ያለው። ቤተመንግስት ድረስ ወታደሮች ድንገት ገብተው እኮ ታስታውስ እንደሆነ push-up አሰርቼ ወጣው ምናምን የሚል ሰው security ው በአካባቢው የማያምንበት ሁኔታ ላይ ነው ያለው እና ፍርሃቶች አሉ። ከዛም ባሻገርም ደግሞ መድረኩንም እንደው በእውነት መዳፈር ማለት ምክክር ኮሚሽኖቹ ራሳቸው እንዴት ምንድን ነው የሚሰማቸው? አላማው የሚሉት ግራና ቀኝ ያለውን ቁጭ አድርገን እንደው ኢትዮጵያ ትምከር ነው። እሺ የሽግግር መንግስትም ያስፈልገናል ካለ እኮ አንድ የምክክር እኮ አጀንዳ ሊሆን ይችላል እኮ ነበር። እንግዲህ ታዘዋል። አሁን እንግዲህ ምክክር እንትን አጀንዳ ውስጥ አይገባም። ይሄ ምንድነው ሽግግር መንግስት ምን ገደብ ያስፈልገዋል? ምድሪቱ ልትነጋገር ያሰበችው በእርግጥ ዋና ዋና መተሳሰሪያ መርሆቻችን ጉዳይ ከሆነ መንግስት ለውጥ እኮ ሁሉ ህዝቡ ሊጠይቅ ይችላል። ሰለቸን ሰለቸን፣ እስቲ መንግስት ምርጫ እኮ በመሰረቱ መሳይ ምርጫ ዋስትና አይደለም። እንደምታውቀው ከምርጫ ወዲህ ህዝብ እንትን ይወርዳል፣ መንግስት ይወርዳል። በቃኝ አየሁት ሊል ይችላል እኮ ህዝቡ። አሁን ያነሳኋቸው ቅድም የሽግግር መንግስት ያቋቋሙ እንትን ጣሊያንና እንትን ግሪክ እኮ፣ በተለይ ጣሊያን የኢኮኖሚ ጉዳይ እኮ ነው government of technocrats እንድታቋቁም ያደረጋት። በቃ ቀውስ ውስጥ ገባ ኢኮኖሚ። ከዚህ የተነሳ ፖለቲከኞቹ እኛ ዝም ብለን እየመራን ያለ ነው፣ ግን ኢኮኖሚው መቆጣጠር አልቻልንም። የሆነ እንትን ውስጥ አዙሪት ውስጥ ሳንሆን አንቀርም። የማይታየን ነገር አለኛ። ስለዚህ ፖለቲከኛ ያልሆነ ሰው አሉ፣ የ government of technocrats ሙያተኛ የሆነ ሰው እናምጣ፣ ካቢኔ ይያዝ እሱ እና ይምራው ለተወሰነ ጊዜ አሉ፣ ችግራቸውን fix ለማድረግ። እንደዚህ አይነት transition ይፈጠራል። ፈቀቅ እንበልኛ ማለት ነው። ስለዚህ ይሄንን ሐሳብ ኢ ዲሞክራሲያዊ ምናምን አድርጎ ስለ ሽግግር አታስቡ፣ ስለ ሽግግር አታስቡ የሚለው በምድር ላይ ንጉስ ነው። ንጉስ የሽግግር መንግስት ይቋቋም ሊል አይችልም። ምክንያቱም በቃ ዘላለም መቆየት ነው ያለበት እሱ እና የምን የሽግግር መንግስት ይላል እንጂ አንድ ዴሞክራሲያዊ የሆነ መንግስት በህዝብ የተመረጠ በተለይ እንደዚህ አይነት አማራጮችን ሁሉ እንዘጋለን እንዳታስቧት ብሎ ማስጠንቀቂያ በምክክር ኮሚሽን ፊት እነ ፕሮፌሰር መስፍን ላይ ትዕዛዝ የተላለፈበት መድረክ ነውና ያሳዝናል። ብዙ እንዳልከው ተስፋ ሲያደርጉ የነበሩ ሰዎች እርማቸውን ያውጡ፣ ቶሎ እንታገል የምትላቸው ያልሰሙትን ጥሩ ነግሯቸዋል እነሱ።
ገለታው በጣም አመሰግናለሁ። እንግዲህ በርካታ ጉዳዮችን አንስተን የተወያየንበት የዛሬው የአንከር የመረጃ ክፍለ ጊዜ በዚሁ ይጠናቀቃል። እንግዲህ ተሰናበትን። ገለታው በጣም አመሰግናለሁ።
እኔም በጣም አመሰግናለሁ መሳይ፣ መልካም ቀን።